ኮሌስትሮል ላይ ይዟት ሊያክሟት የሚችሉ ሀካሚዎች ዋጋ ካጡ አስብ፣ በህይወት እያለች ያለች እናቴ ላጣት ነው ማለት ነው። እንደ ራሴ ነው የማወራው፣ ገብቶሃል? ስለዚህ ቴዲ የኔ የሚለውን ነገር ሰዎች በፈጠሩት ሀሳብ ከተጎዱ ትልቁ ጉዳት ቁስል ያለው አንተ ጋር ነው። አሁን አስብ፣ ወሎ ላይ ያለው ረሃብ ዝናብ አጥተው አይደለም ወይ ደግሞ የሚያግዛቸው ሰው አጥተው አይደለም ወይ NGO አጥተው አይደለም። NGO ንም ሰው ገፍቶት ነው የወጣው። ብዙ ብዙ ነገር አለ። ብዙ ያወራህበት ስለሆነ ማለት ነው። ገብቶሃል? ብዙ እንግዶች ስላሉ የኔ flow ላድርግና መቼም ይሁን መቼም ልክ እንደምትለው ያቺ ክቡር የሆነች መሬት ሰዎች እንዳሏት ልነግርህና የራሴንም ነገር of course ራሴን በምን build እያደረኩ ነው። ራሴን በራሴ በማውቀው ሞክራለሁ። እኔ ተብሎ ብዙ ባይወራም፣ ነገር ግን ቀኖች ሲገልጡ ልክ እንደ ሀሳብህ እንደ ጥላህ የሚከተሉ ሰዎች እንዳሉ እንዳትረሳ፣ ልፋት ከንቱ እንዳልሆነ ለማሳወቅ ያህል ነው ቴዲ።
ከልብ አመሰግናለሁ። Thank you አቤል፣ ከልብ ነው የማመሰግነው። አንድም ሰው መኖሩ ራሱ ቀላል አይደለም። ከችግር ለመውጣት ዜጎቻችን፣ ወገኖቻችን እኔ የማምንበት አንድ ነገር በብሔራቸው ዙሪያ ሳይሆን በችግራቸው ዙሪያ ነው መደራጀት ያለባቸው ብዬ አምናለሁ።
እውነት ነው።
በብሔራቸው ጉዳይ ላይ የተደራጁ ሰዎች በጊዜ እነሱን በማንቋሾች፣ በመስደብ፣ በማጥላላት ሳይሆን በማስተማር፣ ከእነሱ የተሻለ ሀሳብ እንዳለ በማስተማር ሲሆን እነሱም ሰው ናቸው። ሁሉም ሰው ወደ ተሻለ ነገር መገዛት አይቀርም እና አንድ ቀን ወደዛ እንመጣለን ብዬ ተስፋ አድርጋለሁ።
ይሆናል። ለመሰለህ አሁን already ጀምረከዋል። ነገ ደግሞ ፍሬ አፍርቶ ልክ እንደምታየው ነገር ዛሬ ትልቅ ነገር ጥቃት ሲጀመር ምን እንዳየው ታውቃለህ? እስራኤሎች በጎረቤት ሀገራቸውን
ብለህ አስባል። ግን ያው ከኬንያኖች ጋር በችግራችን እንደራጅ ብንል በአሁኑ ሰዓት ኬንያ ውስጥም ችግር አለ፣ እኛ ሀገርም ችግር አለ። Vast ነው የሚሆነው። በችግራችን እንደራጅ ካልን vast ነው የሚሆነው። ውጤታማ የምትሆነው ነው በዘለቄትነት ደግሞ መፍታት የምትችለው አካባቢ ላይ ካሉ አንተን ከሚመስሉ ሰዎች ጋር ነገ ከነገ ወዲያ ያንን ችግር ዳግም በማታይበት መልኩ የምትፈታበትን አካባቢ ወይም ደግሞ ቤተሰባዊ ወይም ደግሞ አንተን ከሚመስሉ ጋር የምታደርገው ውጤታማ የሚያደርገው እንጂ vast ነው የሚሆነው። በጣም በችግራችን እንደራጅ ካልን ሌላ አካባቢ ሌላ ችግር ስላለ በነዛ ችግሮች ላይ የምንደራጃለን ማለት ነው። እና ያ በጣም ከችግር ለመራቅ ወይም ከችግሩ ለመሸሽ ይመስለኛል፣ excuse ይመስለኛል፣ የሰነፎች excuse ይመስለኛል እሱ። የጀዋር መሐመድ ጉዳይ እኔ በአሁኑ ሰዓት ብዙዎች
ለምሳሌ አሁን ዜጎቻችን ያሉባቸው ችግሮች አሉ አይደል? ለምሳሌ የአማራ ብሔር ተወላጅ ሆኖ ዶክተር ሆኖ የዶክተርነት ደሞዙ ማያኖረው የምሳ ሰዓቱን ቤተክርስቲያንና መናፈሻ ውስጥ እየተኛ የሚያድር አለ አይደል? የሚውል አለ አይደል?
ልክ ነው።
የኦሮሞ ብሔር ተወላጅ ሆኖ እንደዛ አለ አይደል? የትግራይ ብሔር ተወላጅ ሆኖ እንደዛ አለ አይደል? ችግር ብሔርን አይም አይደል? የደህንነት ጉዳይ ብሔርን አይም። እገታ ከሆነ ኦሮሞም ከሆንክ ትታገታለህ፣ አማራም ትግራይም ከሆንክ ትታገታለህ አይደል?
ልክ ነው። ይህም ችግር ግን ሌላም ሀገር ላይ አለ ነው እኮ እያልኩ ያሉት። በችግር እንደራጅ ካለ ማለት ነው። ሌላ ሀገር፣ ጎረቤት ሀገር ላይ አለ። ለምሳሌ ኤርትራ ውስጥ ይህ ችግር አለ፣ ጅቡቲ ውስጥ ይህ ችግር አለ። በችግሩ ምክንያት እንደራጅ ካልን vast ነው የሚሆነው።
ታዲያ ምን እኮ ታዲያ ምን የፖለቲካ ideology ታዲያ ኬንያም ዩጋንዳም ቦትስዋናም አለ። ምን ታዲያ ላይኖር ነው እንዴ? ይኖራል እኮ።
ቅርጹ ይለያያል። ኬንያ ውስጥ ያለው political ቅርጽና ኢትዮጵያ ውስጥ ያለው የ political ቅርጽ ግን ይለያያል። ይህንን ነው እኮ አይናችንን ገልጠን ማየት ያለብን አይደል?
የኔ point ምንድን ነው?
ኢትዮጵያ ውስጥ ያለው በብሔር ነው፣ የ political ቅርጹ በብሔር ነው። ኬንያ ውስጥ ደግሞ የብሔር ቅርጽ የለውም። ብሔሮች አሉ፣ ግን የብሔር ቅርጽ የለውም።
ብሔርተኛ እኮ እናንተን እንትን criticize እያደረኩኝ አይደለም። ብዙ ጊዜ ስናገር
ገብቶኛል። ያንተ አይደለም እኮ፣ የሰውየውን እኮ ነው።
ሰውየውን። እሺ፣ በጀዋር ጉዳይ ምን ትላለህ? እሺ።
አዎ፣ በጀዋር ጉዳይ በዋነኝነት የተቃወሙት ወይም ደግሞ በአሁን ሰዓት ጀዋር መሐመድ ላይ ጥርስ የነከሱት ያንተንም opinion ስላየሁት ብዬ ነው። በዛ ውስጥ አንደኛ ይሄ የዜጋ ካምፑ ተበሳጭቷል for some reason። ሌሎችም ለምሳሌ እንደ ብአዴን ያሉ የኦፒዲዮ ሰዎች፣ በተለይ ብአዴን የተበሳጨው እስከዛሬ ከኦፒዲኦ ጋር እየሰራ ጀዋር መሐመድ መጥቶ አበላሽቶታል፣ ያን game አበላሽቶታል። ምክንያቱም ብአዴን ሲሄድበት የነበረው አካሄድ ኦፒዲኦ የሰጠውን ማኘክ ነበረ። ስለዚህ ያንን process ጀዋር መሐመድ መጥቶ ነው የበተነው። ምክንያቱም ጀዋር መሐመድ obviously በኦሮሞ የ political spectrum ውስጥ ነው ያለው፣ centrist የሚባል ነው። በኦሮሞ nationalism ውስጥ የኦሮሞ first ideology ይዞ መጥቶ በዛ ውስጥ ያለ ከዚህ የ far right ኡ አለ፣ ኦሮሞ Liberation Army ብሎ የመጣ ወይም ደግሞ ኦነግ የሚባለው አለ፣ original ኦነግ የሚባሉት። በዚህኛው በኩል ደግሞ ኦፒዲኦ የሚባለው ደግሞ አለ፣ ከሌሎቹ ብሔር አደረጃጀት ፖለቲካዎች ጋር ህብረ ብሔራዊ አንድነትን የሚያቀነቅነው ማለት ነው። በእነሱ መሀል ላይ ሁለቱን እየጎተተ፣ ሁለቱን pole ኦች፣ ጫፍና ጫፍ ያሉትን pole ኦች በማሳሳብ ሂደት ውስጥ የመጣ ነው። ለዚህ ነው ለአገር ቤት እንደገባ ወደ ኦፌኮ አደረጃጀት ውስጥ የገባው። ኦፌኮ በመገንጠል የሚያምን ድርጅት አይደለም። እነ መረራ ጉዲና ምስክር ናቸው። ላለፉት አስራ ምናምን ዓመት ያደረጉት ተጋድሎ ማለት ነው በኢትዮጵያ የፖለቲካ እንቅስቃሴ ውስጥ። እዛ ውስጥ ነው ሄዶ የገባው ጀዋር መሐመድ። So ይህን approach ይዞ ዛሬ አብይ አህመድን መቃወሙ፣ still የብሔር ቅርጹን አለመልቀቁ፣ still ኦሮሞ first ሆኖ ያንን አለመልቀቁ በተለይ ዜገኛውን አስቆጥቶታል። እና አናምንህም ነው ዜገኛው እያለ ያለው። ጀዋር መሐመድ ለአፍህ ነው እያልክ ያለው፣ ትላንት አጥፍተሃል፣ አንተ ነህ የካብከው እያለ ነው። እሱ ደግሞ ለኦሮሞ ህዝብ እያለ ያለው እኔ አልጸጸትም፣ በዚህ transition ውስጥ ማለፌ ለኦሮሞ ህዝብ ነው፣ ይሄን እያደረኩ ያሉት ለኦሮሞ ህዝብ ነው።
እንኳን አለም አሁን አንተ
አልጸጸትም ነው አይደል እንዴ? መጽሐፉ እኮ እያለ ያለው አልጸጸትም ነው እያለ ያለው በኦሮሞ ተጋድሎ ውስጥ ያደረገው ላለፉት 12 ዓመት።
መጽሐፉን አላነበብኩም፣ ማንበብ ይጠይቃል። ግን እኔ ልልህ የፈለግኩት ለምሳሌ የጻፋቸውን እና የተናገራቸውን interview ስትሰማ ራሱ ህዝቡ ተሻምቶ በዜጋ ፖለቲካ ውስጥ ያሉ፣ በቡድን እሳቤ ውስጥ ያሉ ተሻምቶ ሀሳቡን ገዙት እንጂ ግዙኝ አላለም እሱ።
የገዛ የለም። የዜጋ ፖለቲካው እንደውም ጠላው ነው አይደል እንዴ ጀዋር መሐመድ?
አይ፣ አብዛኞቹ
የተወሰኑ ናቸው እኮ፣ የተወሰኑ መንግስትን ስለተቃወመላቸው ነው በ face value ነው የተቀበሉት እንጂ ድጋፍ አላሳዩም። አላምንህም ነው አብዛኛው እንደውም የሚለው እኮ አብይን ለማጠናከር የመጣ ነው ነው የሚለው።
የደገፉትም አሉ።
የደገፉ የተወሰኑ አሉ። አሁን አንተ የተወሰኑትን ነው እንጂ የምትይዘው፣ ያየነው የተወሰኑት ነው እንጂ አብዛኛው still ጀዋር መሐመድ ላይ እምነት የለውም። ይሄ ግልጽ ነው። አሁን constituency fight ነው ያለው። በኦሮሞ ትግል ውስጥ የ constituency fight አለ። አብይ አህመድ የኦሮሞ ህዝብ ውስጥ ነው መደበቅ የፈለገው በአሁን ሰዓት። ምክንያቱም የአማራ የአብይ አህመድ ሁለት እግር ነው ያለው። አንደኛው ኦሮሚያ ክልል ውስጥ ነው ያለው፣ አንደኛው አማራ ክልል ነው ያለው። የቀሩት አይቆጠሩም። በፊትም ኢህአዴግም ተለጣፊ ድርጅት ነው የሚላቸው።
አሁን አንተ የአማራ ብሔርተኛ ነህ አይደል?
ልክ ነው።
በአንተና በጀዋር መካከል ምንም እኮ ልዩነት የለም።
ምንም ልዩነት የለም። የእኔ parallel ነው ብዬ ነው የማስበው። በዛኛው በኩል parallel ነው።
Only thing ምናልባት አንተን የሚከተል 50,000 ሰው ወይ 10,000 ሰው ሊሆን ይችላል። እሱን ሚሊዮኖች ይከተሉታል።
አንድ እሱ፣ ሁለተኛ ደግሞ እሱ ያለበት የብሔርተኝነት እንቅስቃሴ ላለፉት 60 ዓመታት የተገነባ ነው። እኔ ያለሁበት የብሔርተኝነት እንቅስቃሴ maximum 4 ዓመት ወይ 5 ዓመት አብን ከመጣ በኋላ mainstream ውስጥ የገባ ብሔርተኝነት ነው እኔ የምከተለው።
ከዛ በፊት
የእሱ በጣም build የተደረገ ነው። ኦነግ እሱ ከኦነግን 2008 ላይ ከኦነግን ቀጥቅጦ ነው አይደል እንዴ የኦሮሞን ቄሮ የቀሰቀሰው? 50 ዓመት ምንም ያልሰራ ድርጅት ብሎ እኮ ነው ትላልቅ አንጋፎቹን ቀጥቅጦ ነው አዲሱን ትውልድ የቀረጸው፣ የኦሮሞ ትውልድ። እና የተገነባ ብሔርተኝነት ውስጥ ነው እሱ update ያደረገው ራሱን እያልኩ ያለው።
ሙሉ ደቂቃ ስጣለሁ። Pause ላድርገው። የአማራ ብሔርተኝነት የተገነባው ስንት ዓመት ነው ያልከው?
5 ዓመት በቃ አብን ከመጣ በኋላ ነው። ከዛ በፊት የነበሩት በጣም በግለሰቦች ደረጃ እና በጣም በጣም ውስን ነበረ። በነ ፕሮፌሰር አስራት ወልደየስ የተጀመረው በጣም በጣም ትንሽ ነው። በጣም ውስን ነው ነበረ ማለት አልችልም።
ጥያቄን አልጨረስኩም። Okay፣ 5 ዓመት ከሆነው ከ5 ዓመት
Mainstream ውስጥ ከገባ ማለት ነው። አማራ ብሔርተኛ ነን ብለን እንድናወራ ያደረገን አብን ተወዳድሮ የአማራ ብሔራዊ ንቅናቄ ፓርላማ ውስጥ ከገባ ጀምሮ በኋላ ነው። ንገረኝ የምታውቀው ካለ አንተ።
ጥያቄን እኮ አልጨረስኩም። ምናልባት ወይ እኔ ስጠይቅ አልተሰማም ይሆናል። ነው 5 ዓመት ነው ካልከኝ ከ5 ዓመት በፊት የት ነበራችሁ? አሁን ይሄ አንተ
ፖለቲካ ውስጥ ነበር፣ በዜጋ ፖለቲካ ውስጥ ነበር።
Thank you። በዜጋ ፖለቲካ ውስጥ ነበራችሁ።
ልክ ነው።
አሁን አንተ ብሔርተኛ ነህ።
በትክክል።
ከ5 ዓመት በፊት የዜጋ ፖለቲካ ውስጥ የነበራችሁ ሰዎች እዚህም እዛም ቤት ከፍታችሁ ግን ስትከራከሩ የዜጋ ፖለቲካ ነው የሚያዋጣን ብሎ የሚከራከሩ የአማራ ብሔር ተወላጆችን ቤተክርስቲያን እንደገባችሁ ውሻ ነው የምታሳዷቸው። እውነት ነው ውሸት ነው?
For the most part main narrative እንደዛ ነው።
ታሳዷቸዋላችሁ።
አንዳንዱ አዎ፣ ምክንያቱም sanity ው ለማስጠበቅ ነው ለመሰለ አየህ፣ አሁን የ genocidal threat ውስጥ ነው ያለ ነው አይደል?
አሁን
ምንድን ነው we're under genocide፣ በ genocide ውስጥ ሆነ በዚህ transition ውስጥ የትውልድ transition ውስጥ ነው ያለነው። ከዛኛው ከዜገኛው ትውልድ ወደ ብሔርተኛው ትውልድ በአስቸኳይ መግባት ነው የፈለግነው። ገብቷል። ስለዚህ ይሄ ዜገኛውን አማራ Ethiopianist የምንለው ማለት ነው፣ የዜጋ ፖለቲካ አራማጅ አማራውን እንትን እንለዋለን፣ እንጫነዋለን።
እንደዛ
እውነት ለመናገር ትሄዳ
የመጀመሪያ ነገር የመጫን መብት የላችሁም። የአማራ ብሔር
ማለት የመብት ጉዳይ አይደለም። እዚህ ጋር የመብት ጉዳይ ሳይሆን እንዳልኩህ ነው። You're under genocide, time of urgency አለ። ገብቷል።
ያንን የመጫወቻ ካርድ already ተጫውተንበት ውጤታማ እንዳላደረግን ከኢህአፓ ጀምሮ አጎቶቻችን አባቶቻችን ያንን foul ሰርተዋል። ሌሎቹ በብሔራቸው ተደራጅተው አንተ አደረጃጀት ውስጥ እየገቡ ከኢህአፓ ጀምሮ የትግራይ ነፃ አውጪ የሆነ፣ የኤርትራ ነፃ አውጪ የሆነ፣ የኦነግ ነፃ አውጪ የሆነ እነሱ በተዋረድ ውጤታማ ነው የሆኑት። ያኛው ሀገሩን አገኘ፣ ይሄኛው 27 ዓመት ስልጣን ላይ ቆየ፣ ይሄኛው ደግሞ በኦፒዲኦ ውስጥ አድርጎ መጨረሻ ላይ የስልጣን ባለቤት ነው የሆነው። የአማራው ታጋይ በሰዓቱ የነበሩት ቅንጅትም በለው ኢህአፓም በለው ይሄ አርበኞች ግንቦት ሰባት እንዳለ አመዳፋሽ ነው ህዝባችን ያደረገው። እንኳን አማራ ሊያተርፍ አይደለም ኢትዮጵያ ሊያተርፉ አልቻለም። ለቆምንበት ዓላማም አገሪቷን ልናተርፍ አልቻለም። ስለዚህ ይሄ የውድቀት ጉዞ practical ነው ማለት ነው። በአይናችን ያየነው ነው። ይህንን አንተም ሁሉም ያውቋል። ይህን እያወቁ ነው አሁንም በአማራ ትግል ውስጥ አማራ ሆነው የዜጋ ፖለቲካ እናራምድ የሚሉት። ስለዚህ የእኛን ትግል የማንቀራፈፍ ነው እያደረጉ ያሉት። ስለዚህ ይህንን አንታገስም። ቴዲያችን ለምን we're under genocide ደልቶን አይደለም፣ ይሄ የሀሳብ ሙግት ብለን አይደለም እዚህ ትግል ውስጥ የገባ ነው። በ genocide ውስጥ እያለፍን ነው። የዘገበ genocide ነው። በአማራን በማንነታችን በየቦታው ጥቃት እየደረሰብን መንግስት አስተዳደር ውስጥ ያሉትም ተራ ገበሬውም አራሹም በየቦታው በተለይ በኦሮሚያ ክልል ውስጥ የሚኖሩ ጥቃት እየደረሰበት ነው። ጋምቤላ ክልል ሳይቀር ጥቃት እየደረሰብን ነው በማንነታችን። የሚገርመው ትግራይ ክልል ውስጥ አማራ ባለመኖሩ ነው እንጂ ቢኖር ኖሮ አስበዋል ሊፈጠር የሚችለው atrocity በዚህ ጥላቻ ማለት ነው። ምክንያቱም ብሔርተኝነቱ የተገነባው የትግራይ ብሔርተኝነትን የኦሮሞ ብሔርተኝነት የተገነባው አማራን በመጥላት ላይ ነው በዋነኝነት። ሌሎች ጥያቄዎችን ቢኖሯቸው ሊያስፈጽሟቸው የሚችሉ ኢትዮጵያ በድላናለች፣ ከኢትዮጵያ ነጻ መውጣት አለ የሚለው እሱ ብዙም ችግር የለበትም። ግን idea of አማራ ጠልነት ህዝባችንን ዋጋ አስከፍሎታል። በአይናችን ያየ ነው ማለት ነው ቴዲያችን። ስለዚህ ብንጫናቸው ቅር አይበልህ ማለት ነው። ዋናው ጤነኛ የአማራ ብሔርተኝነት ጉዞ ጤነኛ ነው ወይ ነው፣ ፍላጎቱ ጤነኛ ነው ወይ? እሱን ነው መለካት ያለበት። አንድ የዜጋ ፖለቲካ አራማጅ አማራም ሆነ non አማራም ሆነ መለካት ያለበት ጤነኛ ነው ወይ? የሆነ ማህበረሰብ ጠልቶ ነው የተነሳው። የአማራ ብሔርተኝነት እየገነባን ያለ ነው ኦሮሞን በመጥላት ላይ ነው፣ ትግሬን በመጥላት ላይ ነው፣ ሌላውን ብሔር በመጥላት ላይ ነው ወይስ defensive ወይም ደግሞ ራሱን በመከላከል ላይ ያለ የብሔርተኝነት ጉዞ ነው? የህዝቡን ህልውና ለማስከበር የተነሳ ብሔርተኝነት ነው የሚለውን ማየት ያስፈልጋል። ለዛ ነው ማለት ነው ጫናው የመጣው። Expected እንዳልኩ ነው፣ main narrative ነው እንጂ ደግሞ የማይዘልፉ ወይም ደግሞ የማይጫኑ ደግሞ አማራ ብሔርተኞች አሉ። እውነት ከዜጋ ፖለቲካ አራማጅ ጋር ቁጭ ብለው የሚወያዩ አሉ የምናውቃቸው።
ገብቶኛል። እኔ አሁን አንተ የምትለው ገብቶኛል። የሰው ልጅ ሲዋከብ ብዙ ጊዜ የምናገረው ነው። ብዙ ነገር ሲፈጠርበት ስለ እውነት ለመናገር አሁን እኔ የአማራ ፖለቲከኞች ጨርቃቸውን ጥለው ቢያብዱ አልፈርድባቸውም። እንደውም እኔ ሳወያይ ብዙ ጊዜ አንዳንድ ነገሮችን ኃይለ ቃል ምናምን እንዳይናገሩ ጫና ምናምን አደርግባቸዋለሁ። ይሄን ቴዲ አይደለም የሚናገረው፣ እንደ ህዝብ ይህን የሚከራከር የለም። በተደጋጋሚ እስኪሰለቻችሁ ድረስ ነግሬያችሁ ነው። እንደ ህዝብ ደራሲ ተቀጥሮ የሐሰት ትርክት ተተርኮበታል። ከዛ በኋላ እንዴት ማድረግ እንዳለባቸው ራሳቸው ፖለቲከኞቹ እንትን ይላሉ። የሆነው ነው ግን የእናንተ ኃላፊነት አሁን ፖለቲከኞች መስመራችሁ ከየት እስከየት ነው? ዋናው ምንድን ነው? ችግር አለ አይደል? የገባህበት ችግር አለ። ከገባህበት ችግር እንዴት ትወጣለህ ነው አይደል? ፖለቲካ ወይም ከ A ተነስተህ ወደ Z እንዴት እንደምትሄድ ማሳየት ነው አይደል? አጀንዳው ምንድን ነው? ችግር አለ። ችግሩን ለይተህ አውቀሃል። ችግሩን ለመፍታት የምትሄድበት መንገድ እንዴት ነው? ከችግር ያወጣሃል ወይስ ወደ ባሰ ችግር ይከታሃል? 60 ሚሊዮን ወይ 50 ሚሊዮን የአማራ ህዝብ አለ፣ 60 ወይም 50 ሚሊዮን የኦሮሞ ህዝብ አለ ብትለው የተለያየ አይነት እሳቤ ባለበት ሀገር ላይ በግልህ እንኳን በቀን ውስጥ ብዙ ሀሳብ የሚመላለስብህ ሰው ነህ። በግለሰብ ደረጃ ብዙ ሀሳብ ይመላለስብናል። አንድ የአማራ ተወላጅ የአማራ ህዝብ ከገባበት ችግር ሊወጣ የሚችለው በዚህ በኩል ነው ሲል ቤተክርስቲያን እንደገባች ውሻ ማሳደድ የለብህም። አብን ነው፣ ብአዴን ነው፣ ብልጽግና ነው፣ እንትን ነው እያልክ ማጥፋት የለብህም። የምታጠፋው ከሆነ የምትታገለው ለማን ነው? ዋናው የምትወጣበትን ችግር ካሰመርክ በኋላ እሱ በዚህ በኩል ብንሄድ ነው ልንወጣ የምንችለው ይላል። አንተ ደግሞ በዚህ በኩል ብንሄድ ነው የምንወጣው ልትል ትችላለህ። Okay፣ መንገድ ላይ እንገናኝ ነው ማለት ያለብህ። እናንተ ግን እያደረጋችሁ ያላችሁት
ብሔርተኝነቱ እኮ by the way መገለጫው ያ ነው። ለዚህም ነው መሬት ላይ ያሉ ፋኖቿን በግልጽ የምታይ ከሆነ ጥሪ ያቀርባሉ እኮ ብአዴን ውስጥ ላሉ፣ አብን ውስጥ አብንማ እንደውም የብሔርተኝነቱ እንትን ነው። ብአዴን ውስጥ ጠላት ነው እንግዲህ ብአዴን አይደል? ብአዴን ውስጥ ያሉ
ወንድሜ ይሰማሃል? የእኔ ድምፅ?
ሰዎችን ጥሪ ያቀርባሉ። አይ ማለት እኛ ብሔርተኝነቱን መተቸቱ በዚህ ያህል ደረጃ ልክ አይደለም ለማለት ፈልጌ ነው። በመሀል የገባሁበት። ቀጥል።
በደንብ ነው እኮ የሚተቸው። ሀሳብ ነው የምንሰጠው። At the end of the day እኮ ሀሳብ ነው የምንለዋወጠው አይደል? ለምሳሌ አንድ የአማራ ብሔር ተወላጅ የብሔር ፖለቲካ ካከረርን ከችግር የምንወጣ አይመስለኝም የማለት መብቱ የተጠበቀ ነው። ዲሞክራሲያዊ ስርዓት ገነባለሁ የሚል ሰው አንተ መስማት የማትፈልገውን ነገር ወንድምስ እንዲናገር መፍቀድ ነው። ሌላ ነገር እኮ የለውም። ለምንድን ነው የምታሳደው? ግድ የለም
የሚለው በጣም extreme ነው። አየህ፣ ማሳደድ አላልኩም እኮ፣ እንጫናለን ነው ያልኩት።
No ለምሳሌ
መጫን ነው ያልኩት እንጂ ማሳደድ የሚለውን extreme word ነው።
ወንድሜ እንደዛ እንደዛ ችግር የለውም። እንትን ንግግሩ እንትን የሚጎረብት ከሆነ ታስተካክለዋል። አሁን ለምሳሌ አንተ እንደነገርከኝ የአማራ ብሔርተኝነት የጀመረው 5 ዓመቱ ነው አልከኝ። አሁን 5 ዓመት ማለት አንድ term ነው አይደለ? በጠቅላይ ሚኒስትር ለምትመራ ሀገር ለአንድ ፓርቲ term ነው። በ5 ዓመት ውስጥ ትላንት የት ነበራችሁ ስለ የዜጋ ፖለቲካ ውስጥ ነበረን አልከኝ፣ ቃል በቃል አንተ ራስህ ስትናገር። Okay፣ በ5 ዓመት ውስጥ ትላንት የዜጋ ፖለቲካ እድሜ ልካቸውን የነበሩ ፖለቲከኞች በቃ ተንደፋድፈው ቶሎ ካልወጡና ወደ ብሔርተኝነት ካልመጡ ማለት ቤት እንኳን ስትቀይር እንኳን ጊዜ ያስፈልጋሉ። ጫማ ስትይዝ፣ ስትቋጥር፣ ስታሽግ፣ ሄደህ ቤትን ስታጸዳ በአንድ ጀንበር ትላንት የዜጋ ፖለቲካ ውስጥ የነበራችሁ ሰዎች ደርሶ አደገኛ ብሔርተኛ የነበራችሁ ይመስል ካልወጣችሁ የዜጋ ፖለቲካ ነው የምታቀናቅኑት ምናምን ብላችሁ የጎንዮሽ ተኩስ ውስጥ ነው የገባችሁት። በመሀል ምንድን ነው?
Again ቴዲ፣ በአንድ ጊዜ አይደለም። ብሔርተኝነት is process፣ በአንድ ጊዜ አይደለም። ብሔርተኝነቱ ግን በብሔርተኝነቱ የቆመው አማራ ግን sanity ውን ያስጠብቃል። ገብቶ የዜጋ ፖለቲካ አራማጅ አሁንም መጥቶ እንዲንቀራፈፍ የሚያደርግ ከሆነ ያን sanity እናስጠብቃለን። ያኔ ነው የምንጫናቸው እንጂ በአንዴ ቀየሩ እያልን አይደለም። እኛም በአንዴ ስላልተቀየርን ገብቷል እያልኩ ያሉት።
Okay፣ በጣም አሪፍ። አንተም በአንዴ አልተቀየርክም። ስለዚህ አንተ የገባህ ላይ ትበረታለህ፣ ብሔርተኝነቱ ላይ ታጠነክራለህ። At the same time ደግሞ አንድ የአማራ ብሔር ተወላጅ የዜጋ ፖለቲካ የማቀንቀን መብቱ የተጠበቀ ነው። የዜጋ ፖለቲካ ነው ከገባሁበት ችግር ሊያወጣኝ የሚችል ካለ አንድ የአማራ ብሔር ተወላጅ automatically አማራነቱን መግፈፍ የለብም። አሁን አንዳንዶቻችሁ የምታደርጉት አማራነቱን ሁሉ ነው የምትገፉት። አንድ የአማራ ብሔር ተወላጅ ግድ የለም የሀገሪቷን ፖለቲካ ካየን ሌሎቹ በፓርቲዎቻቸው በሚጠሉት ፓርቲዎቻቸው ተከልለው ነው የመጡት። እኛም ብአዴንን ተከልለን ውስጥ ገብተን እንቀይራቸው እናፈራርሳቸው የሚል ሀሳብ ሲያቀርብ ብአዴን ነህ ብለህ ካላጠፋው ነው የምትለው። ደፍሮ አንድ የአማራ ብሔር ተወላጅ ለምሳሌ በስህተት እንኳን ስለ ብአዴን አንድ አረፍተ ነገር መልካም ነገር ሊናገር ይችላል። ቢኖራቸውም ባይኖራቸውም ነው የምልህ። ደፍሮ አንድ የአማራ ብሔር ተወላጅ ግድ የላቸውም ከችግር ልንወጣ የምንችለው ሁሉን ስናካትት ነው፣ ቋንቋችን ከጥግ እስከ ጥግ በተዘረጋበት ልክ ስንዘረጋ ነው ብሎ ሊናገር ይችላል? አይናገርም። የምታሳዱት ምንድነው? ውጋቱ የጎንዮሽ ሆነ። ለምንድነው ያ የሆነው ነው የኔ ጥያቄ። ገባህ አይደለም? እናንተ ቀድማችሁ የመጣችሁ ብሔርተኞች ገብቷችሁ ሊሆን ይችላል። ተመሳሳዩን እድል ደግሞ ላልገባው ያልገባውም እንኳን ብለን እናስብና ለምንድን ነው የምታሳዱት ነው ጥያቄ።
አሌክስ፣ ካላስቸገርኩ እኔ ልሂድ። አሌክስ።
Go ahead አማራ ዛሬ።
I think ቴዲ የተረዳበት መንገድ ነው። Thank you። በነገራችን ላይ ቴዲ ቤት በድጋሚ ስላስገባኝ ዛሬ ሁለተኛ ቀኔ ነው። የዜጋ ፖለቲከኞችን ታሳድዳላችሁ ሳይሆን ይሄ በዜጋ ፖለቲካ ስም የሚነገረው ንግግር ኢትዮጵያ አሁን በአማራ ፖለቲካ ውስጥ አሳዳጅና ተሳዳጅ ሳይሆን በግልጽ ልዩነት ያላቸው የኢትዮጵያ nationalist እና አማራ nationalist forces አሉ። ወይም ይሄ ውግንናቸው ለኢትዮጵያ የሆነና ውግንናቸው ለአማራ የሆነ፣ ውግንናቸው ለኢትዮጵያ የሆኑት ወይም ኢትዮጵያ nationalist የሆኑ ኃይሎች አማራ በብሔሩ እንዲደራጅ አይፈልጉም። አማራ ውግንናውን እኔ በቃ ከዚህ በኋላ ለአማራ ነው የምሰራው፣ በአማራ ውስጥ የአማራን ጥቅም ለማስከበር ከተለየው ኢትዮጵያ ተለይቼ ስገደል ስጨፈጨፍ ስለነበረ እስከ ዛሬ ድረስ የሄድንበት 50+1 ከዛም በላይ የአገሪቱ ብሔርተኛ ሆናለች። ኦሮሞ ብሔርተኛ ሆኗል፣ ሶማሌው ብሔርተኛ ሆኗል፣ ትግሬው ብሔርተኛ ሆኗል። የኢትዮጵያ ፖለቲካ ላለፈው 40 30 ዓመት ተሞክሮ ማሸነፍ አልቻለም። ምክንያቱም infiltrate ይደረጋል። የብሔር ፖለቲካን በዜጋ ፖለቲካ ወይም በኢትዮጵያ nationalist በቀላሉ ልታሸንፈው አትችልም። አንዴ አይፈጠር እንጂ ተፈጥሮ 50+1 በላይ ድርሻ ከያዘ ልታሸንፈው እንደማትችል ያለፈው 30 ዓመት ማሳያ ነው። እነ ኢህአፓ እነ መኢሶን ተሸንፈው nationalist ኦች ነው እያሸነፉ የመጡት። ይሄ ግድ ነው። በጣም nationalism እየጠነከረ ነው የሚሄደው። እንደ ኢትዮጵያ አይነት ሀገር ደግሞ multinational በሆነ ሀገር ውስጥ በቀላሉ dismantle መደረግ ይችላል። የኢትዮጵያ nationalism ይሄ የዜጋ ፖለቲካ የምንለው አሁን እኛ ማለት ነው። ይሄ የዜጋና የብሔር ፖለቲካ የሚለውን እንትን አናድርገው፣ የቡድንና የ individualist ወይም የግለሰብ ፖለቲካ ብለን ብንይዘው ጥሩ ነው። ዞሮ ዞሮ ከእነሱ ጋር ወደ ግጭት የወሰደን አማራ በብሔሩ እነዚህ ሁለቱ ሀሳቦች ተጻራሪ ናቸው። ኢትዮጵያ nationalist ኡ ነህ፣ አማራ nationalist ልትሆን አትችልም። አማራ nationalist የሆነውን አማራ ማለት ኢትዮጵያ nationalist ኡ እንዴት ብዬ ልንገርህ፣ አማራ nationalist ኡን ሊደግፈው አይችልም። ለምን? ለምሳሌ የርስት ጥያቄውን አይደግፍለትም። የወልቃይት ጥያቄን አይቀበልም። የአዲስ አበባ ጥያቄን አይቀበልም። የመተከል ጥያቄን አይቀበልም። ምክንያቱም ኢትዮጵያን nationalist ነው። ለአማራው እንደሚቆረቆረው ሁሉ ለሌላው ይቆረቆራል። ማለት ውግንናው ለከምባታውም ለወላይታውም እኩል ነው። ውግንናው ለአማራው እኩል ነው ውግንናው። እኛ እያልን ያለነው ግን ተመርጠን ስለተገደልን በዘራችን ራሳችን ለመከላከል እንደ instrument የምንጠቀምበት አሁን የፖለቲካችን ማጠንጠኛ እኛ ህልውናችን ማስጠበቅ ወይም ደህንነታችን ማስጠበቅ ነው። ደህንነታችን ለማስጠበቅ instrument ኣችን ራሳችን በብሔር ማደራጀት። ለምንድን ነው በብሔር የምናደራጀው? ተጎጂዎች እኛ ስለሆንን እኛ ብቻ በእኛ ልክ feel ሊያደርግ የሚችል ሌላ ሊኖር አይችልም። ጉራጌ ሊኖር አይችልም። ኦሮሞ ሊኖር አይችልም። ትግሬ የሀገሪቱ ህልውና አደጋ ውስጥ ቢወድቅ okay ኢትዮጵያ nationalist ሆነን ልንወጣ እንችላለን። አሁን አደጋ ውስጥ የወደቀው የአማራ ህዝብ ህልውና ነው።
እሺ ቆይ አንድ መሰረታዊ ጥያቄ ልጠይቅህ። ብዙ የዳሰነችና የአንጋቶም ብሔር ተወላጆች social media ላይ የሉም በሚል እና በኋላ ለምን እኛን ጠቀስክ እንዳይሉ በተወሰነ መንገድ አንድ ምሳሌ፣ አንድ የአማራ ብሔር ተወላጅ አንድ ከኦሮሞ አብራክ የወጣ ግለሰብ ከወላይታ፣ ከሲዳማ፣ ከከምባታ፣ ከትግራይ ብለው ዳሰነችና አንጋቶም አካባቢ የሚባል አካባቢ ሄደው ይኖራሉ እንበል። ከትግራይ እናትና አባት የተወለደው ልጅ ትግረኛ ቋንቋ አይናገርም። ከከምባታም፣ ከሀዲያም፣ ከወላይታም፣ ከሌሎች ብሔር ብሔረሰቦች፣ ከኦሮሞም የተወለደው እናትና አባት የተወለዱ ልጆች እናትና አባቶቻቸው ኦሮሞ፣ አማራ ምናምን ምናምን ናቸው፣ ግን ቋንቋቸውን አይናገሩም። አማርኛ ነው አፍ መፍቻቸው። ዳሰነችና አንጋቶም አካባቢ በተነሳ ግርግር ተገደሉ። እኚህ ሰዎች ሁሉም የተገደሉት ዳሰነችና አንጋቶም አካባቢ ያሉ ሰዎች ከሚናገሩት ቋንቋ በተለየ ቋንቋ ስለሚናገሩ ነው፣ አማርኛ ስለሚናገሩ ማለት ነው። እውነት ነው ውሸት ነው?
Okay፣ ያው የገዳዮቹ cause አማርኛ ተናጋሪዎችን ከሆነ የገደሉት አማራን ነው የገደሉት። Technically አማራን ነው የሚጠሉት ሰዎች።
አይ thank you። እንጂ ሰዎቹ አማራ መሆናቸውን ወይም ደግሞ ከእናትና አባታቸው ኦሮሞ ስለሆኑ ማስረጃቸውን ሰርቲፊኬታቸውን አይተው ሳይሆን በስመ አማራ ገደሏቸው። እነዚህ ልጆች በስመ አማራ ለመገደላቸው አንድም አማርኛ ቋንቋ ብቻ ተናጋሪ በመሆናቸው ነው። ሁለትም ዳሰነችና አንጋቶም አካባቢ የሚነገረውን ቋንቋ ስለማይናገሩ ነው። ስንጨምቀው ያስገደላቸው ቋንቋ ነው ማለት ነው
አይደለም? እዚህ ላይ ነው ስህተቱ ቴዲ። ይኸውልህ አሁን አይ ቋንቋ አይደለም ያስገደላቸው።
ያስገደላቸው ምንድን ነው?
ይኸውልህ ቴዲ፣
አንደኛው ከአማራ ወደ አማራ ጋር ያዝና አንደኛው ከተገዳዮቹ ማለት ከእናቱም ከአባቱም አማራ የተወለደ ልጅ የዳሰነችና የአንጋቶም አካባቢ የሚነገረውን ቋንቋ መናገር ቢችልስ ኖሮ ይገደላል?
ይኸውልህ ቴዲ፣ ያስገደላቸው ገባኝ እኮ ልነግርህ ነው። ያስገደላቸው ለአማራ ያለ ጥላቻ ነው። በአማራ ላይ የተሰራው ትርክት።
እሱን እንመጣለን።
አይ አሁን አንተ ወዴት ልትወስደኝ ነው? የቋንቋ ፖለቲካ ነው ያስገደላቸው ወደሚል ድምዳሜ ልትሄድ ስለሆነ
ካልሆነ አልሆነም ትለኛለህ። ለምን መሰለህ? ብዙ ጊዜ ኦሮሚያ ውስጥም በለው ሌሎች ብሔሮችን በለው የሚኖሩበትን አካባቢ ቋንቋ የሚናገሩ ከእናታቸውም ከአባታቸውም ከአማራ ተወልደው፣ ከእናታቸውም ከአባታቸውም ከወላይታ፣ ከከምባታ፣ ከሀዲያ፣ ከስልጤ ተወልደው የሚኖሩበትን አካባቢ ቋንቋ የሚናገሩ ሰዎች እንኳን ሊገደሉ ቀርተው አስገዳይ ይሆናሉ፣ opinion leader ይሆናሉ። አሁን point ምን መሰለህ? አሁን ወደ እናንተ ልመጣ ነው። ያስገደላቸው minority ሆነው በሚኖሩበት አካባቢ እስከሆነ ድረስ የአንተ ትግል እነሱን የሚያካትተ ለምን አይሆንም? እነሱም ከአንተ ጋር በ same cause እየተገደሉ ከሆነ ማለት ነው።
ቴዲ ይኸውልህ፣ የሚያስገድል ለምሳሌ የአንጋቶም እና አሁን ኩራዝ ኦሞ ምናምን ሂደህ የአንጋቶም እና ሙርሲ ምናምን ኦሮሞ አይገልም። ሌላ ቋንቋ ነው። አሁን ኦሮምኛ አይነገርም በአካባቢ፣ ኦሮሞ አይገልም፣ ትግሬ አይገልም። የሚናገረው የሚገለው አማርኛ ተናጋሪ ነው። ኦሮምኛ ተናጋሪን አይገልም፣ ትግርኛ ተናጋሪን አይገልም፣ ከምባትኛ ተናጋሪን አይገልም። በዛ አካባቢ ያለን አሁን ኢትዮጵያ ውስጥ የሚገደለው አማርኛ ተናጋሪ፣ አማርኛ ተናጋሪ ደግሞ የሚገደለው አማርኛ ቋንቋ ስለሆነ ሳይሆን አማራ የሚባለው ህዝብ ባለፉት 30 ዓመት በትምህርት ፖሊሲ የጨቋይ ተጨቋይ ተረክ ተጠቂ እዚህ ጥላቻ ስለተሰበከበት ነው።
እሱማ እኮ ተስማማን እኮ።
ስለዚህ የጉዳዩ ባለቤት ማን ነው?
እሱማ እኮ ከእናንተ በፊት እኮ እኔ አፌን እስኪደክመኝ ብዙ ጊዜ አልኩት እኮ፣ አማራ እንደ ህዝብ አልኩ እኮ የሐሰት ትርክት ተተርኮበታል። ይሄ እኮ የሚያከራክር ነገር የለውም። ቴዲ አይደለም የሚናገረው፣ ራሳቸው ፖለቲከኞቹ እኮ አዎ የሐሰት ትርክት ተርከናል እያሉ እኮ ይናገራሉ። ሰዓት እያላቸውም እያመለጣቸውም ቢሆን እኮ በየመድረኩ ይናገራሉ። ባህር ዳር ላይ ራሱ መጥተው እኮ አልሰማችሁም ይሆናል እንጂ የክልል ባለስልጣናቶች እኮ ይናገራሉ። እሱ እኮ የሚያከራክር ነገር የለውም። የእኔ ጥያቄ ቋንቋ በሚነገርበት ልክ ለምንድን ነው ማትዘረጋው?
ቴዲ፣ political አማራ ለመሆን ማለት political አማራ መሆን ወይም አማራ ብሔርተኛ መሆን ማለት ተቆርቋሪነትህ ከትግሬው ከኦሮሞ በግልጽ ስንናገር ከሌላው ማህበረሰብ ለአማራ ውግንና አለህ። ይሄ ማለት በሌሎች ላይ አምባገነን ትሆናለህ ማለት ግን አይደለም። ከሌላ ብሔር የተወለዱ ሰዎች ለአማራ ውግንና ሊይዙ አይችሉም። ለምሳሌ አንተ ቤት የሚገባው አዲስ ታይምስን ብታየው የአዲስ አበባ ወይም የሸዋን ጥያቄ ብታነሱ ሜንጬ ይዤ ነው የምመጣው ነው ያለ። ለምን እኔ በእናቴ ቱለማ ነኝ፣ ቱለማ ልትነኩብኝ ነው ያለ። ስለዚህ የዚህ ልጅ ውግንና ምንድን ነው? ለአማራ ነው አይደለም። እንዲህ አይነት ችግር ግን ስጠይቀው የአማራ ብሔርተኛ ነኝ ብሎ ነው defend ሊያደርግ የሚሞክር። በግልጽ ይሄ important የሚሆንበት interest ህን ለማስፈጸም የሌሎች ብሔሮች ብሔርተኛ እንቅስቃሴ እያደረግ ከሌላ ብሔር ተወላጅ የሆኑ ሰዎችን አምጥተህ በትግል ውስጥ ካሳተፍክ interest ህን compromise እያረክ ነው። ለምሳሌ የርስት ጥያቄህን compromise እያረክ ነው። ነገር ግን አሁን አንተ ካነሳው ሀሳብ የምንወስደው አማራ ቋንቋውን የእሱን ፖለቲካ ለመሸጥ እንደ advantage መጠቀም ይችላል። በግልጽ ለሌሎች የማይጎረብጥ ፖለቲካ exercise ማድረግ ይቻላል። Cause ኣችን just fair የሆነውን cause ኣችን የርስት ጥያቄ ስናነሳ የኦሮሞውን የትግሬውን በኃይል ልንገፍ ሳይሆን የእኛ የሆነውን በታሪክ፣ በአንትሮፖሎጂ፣ በማስረጃ መሰረት እሱን በማስረዳት even ኦሮሞው ተባባሪ እንዲሆን፣ ትግሬው ለዘላቂ ሰላም ተባባሪ እንዲሆን እንሰራበታለን።
አሁን እኔ አንድ ያልገባኝ priority መስጠት የሚገባቸውን ጉዳይ ለምን priority አያሰጡም? አሁን በዚህ ሰዓት የርስት ጉዳይ ነው አስቀዳሚ አንገብጋቢ ጉዳይ ወይስ በህልውና የመኖር ጉዳይ?
በጣም ጥሩ ጥያቄ ነው ቴዲ። ይኸውልህ የርስት ጥያቄ ከህልውና ጥያቄ ጋር ተያያዥነት ስላለ ነው። አብዛኛው
ስልጣን ስትይዝ የርስት ጥያቄ ሊመለስ እንደሚችል ታስባለህ? ታምናለህ?
በትክክል።
ስለዚህ ስልጣን ለመያዝ ለምንድን ነው focus ማታደርገው? 10ሩን ቦታ ለምንድን ነው የምትረግጠው? ርስት ትላለህ፣ እዛ ጋር ማንነት ትላለህ፣ እዚህ ጋር genocide ትላለህ። ሁሉንም የሚያካትት ከሚሆን ቅድሚያ ለሚሰጠው ለምሳሌ okay ሁሉንም
ቴዲ፣ ስልጣን ለመያዝ መጀመሪያ በግቦቹ ላይ መስማማት አለብህ። Politically የሚያሰባስብህ ነገር ግብህ ነው። አሁን የ Ethiopianist ኡ camp የኢትዮጵያን አንድነት ለማረጋገጥ ነው የሚሰራው በግልጽ። እኛ ደግሞ አማራ nationalist ኦች የምንባለው ደግሞ የአማራን ህልውና ለማረጋገጥ ነው። የአማራን ህልውና ለማረጋገጥ ምን ምን እርምጃዎች እንወስዳለን? ግልጽ የተገለጡ አለን። አንደኛ immediately አሁን የመጣብንን በየመንደራችን ገብቶ የሚገለንን የአገዛዙን ሰራዊት ማሸነፍ ወይም ከአካባቢያችን ማስወጣት እንፈልጋለን። መንግስትን መጣል። ሁለተኛ መንግስትን ከጣልን በኋላ አማራው በማንነቱ ይገደልባቸው የነበሩ ነገ መሬት claim ያደርጋል ተብሎ የሚጠየቅባቸው ርስቶቻችንን እንደ ወልቃይት፣ እንደ ምናምን፣ እንደ ደራ፣ መተከል ምናምን እናስመልሳለን። ይሄ ማለት state restructure እናደርጋለን ማለት ነው። ሁለተኛ፣ ሶስተኛ government restructure እናደርጋለን። በስፋት በምንገኝበት አካባቢ የስልጣን ባለቤት የሚያደርገን ስርዓት ወይም county ይቀረጻል። ፖሊሱም ፍርድ ቤቱም እኛ በሚወከልበት አስተዳዳሪው እኛን በሚወክል level እናደረጃለን። የአማራን interest እንጠብቃለን። ይህን ሁሉ ስናደርግ ግን ጸረ ህዝብ፣ ጸረ ዲሞክራሲ ሆነን አይደለም። We know ከኦሮሞ ህዝብ ጋር በሰላም የማያኖረን ስርዓት ካመጣን
መንግስትን መጣል ብለሃል። አንደኛው ዋናው ነገር ያለው እዚህ ውስጥ ነው። ምክንያቱም ስልጣኑን ስትይዝ ወይም ደግሞ decision maker position ላይ ስትቀመጥ እንደ ፓኬጅ ስለሆነ ርስት የምትለውንም ቋንቋ ብትለውንም አለመገደል ብትለውንም ሁሉም ልትመልስ ትችላለህ። ሁሉም ነገር ስለያዘ ማለት ነው አይደል?
በትክክል አሁን መንግስት
ለምሳሌ ቆይ ልመጣልህ ነው። ለምሳሌ 10 ብር ከምሰጥህና 50 ብር ከምሰጥህ ብልህ 50 ብር ነው የምትለኝ፣ እንዴት የምትለኝ አይደል? ምክንያቱም 50 ብር ውስጥ 10 ብር ስላለ አይደል? በሌላ አባባል ስልጣን ስትይዝ ስልጣን ውስጥ ብዙ ጥያቄዎች ስላሉ መጀመሪያ ስልጣን መያዝ ነው የምትፈልገው።
በትክክል።
Okay, thank you። አሁን ስልጣን ለመያዝ እንዴት ነው እየተራመድክ ያለው? እየተራመድክ ያለበት መንገድ ስልጣን የሚያስይዝ ነው ወይስ ከስልጣን እያራቀ የሚሄድ ነው? ይህንን ነው ለምሳሌ ላልገባቸው ለአማራ ልጆች፣ አሁን ለምሳሌ ብሔርተኞችን በላቸው፣ የዜጋ ፖለቲካ ውስጥ ምናሉ በላቸው፣ ስታስረዳቸው ያንንም ያንንም ማሳደድ ሳይሆን አንተ የገባህን በገባህ ቋንቋ ማስረዳት ነው። ማስረዳት ካልቻልክ አልገባህም ማለት ነው፣ አይደለም? አሁን ስልጣን መያዝ ብለሃል። ስልጣን ልትይዝ የምትችለው እንዴት ነው? Alliance ፈጥረህ ነው? እንደ አማራ ብቻህን ታግለህ ነው? እንዴት ነው ስልጣን ልትይዝ የምትችለው? ይሄን ነገር clear ሊያስቀምጣቸዋል ይህን ጥያቄ።
ቴዲ፣ እንግዲህ በጣም ግልጽ መሆን ስላለበት የአማራ ሕዝብ ህልውና የሚረጋገጠው ስልጣን በመያዝ ብቻ አይደለም። ስልጣን ተይዞ በሚወሰዱ ፖለቲካዊ እርምጃዎች ጭምር ነው። ይሄንን ታሳቢ አድርግ። በዘለቄታዊነት ህልውናችን ስልጣን ስንይዝ immediate danger ኡ ነው እንትን የሚለው የሚጠፋው፣ ማለት አገዛዙ ሰራዊት እየላከ አይፈጀንም፣ አይጨፈጭፈንም። At least እሱን እናስቀራለን። ከዛ ቀጥሎ ግን የሚሆነው የምንወስዳቸው ፖለቲካዊ እርምጃዎች የህዝባችን ዘለቄታዊ ህልውና ያረጋግጣሉ። 50 60 ዓመት ሊወስድ ይችላል። Narration ኑ እስኪቀየር ድረስ፣ ትርክቱ እስኪቀየር ድረስ ያለው ነው። ህልውና መረጋገጥ ማለት አንድም ሰው በማንነቱ የማይገደልበት ሁኔታ ማምጣት ነው። So ይሄንን ያዝልኝ። ነገር ግን ስልጣን የሚያስይዛችሁ መንገድ የትኛው ነው? አሁን እየሄዳችሁበት ያለው መንገድ ስልጣን ያስይዛል አይይዝም የሚለው በጣም ጥሩ ጥያቄ ነው ያነሳው። አማራ እንደምታውቀው ኢትዮጵያ ውስጥ በእኔ እምነት ትልቁ ትልቁ ህዝብ ነው። Statistically ግን አሁን እንደ official በሆነው ስታስቲክስ ካየነው ሁለተኛ የሚባለው ህዝብ ነው። በካፒታል በኢኮኖሚ ካየነው በሀብት አንደኛ ነው። በተማሪ ቁጥር፣ በተማሪ ህዝብ ቁጥር ካየነው አንደኛ ነው። Geographically ያለበት አካባቢ ለ center ኡ በጣም ቅርብ ነው። አማራን 10% የሚሆነውን አማራን ብናደራጀው፣ እንደገና አማርኛ ቋንቋ ተናጋሪ ሀገሪቱ ከ80%፣ ከ70 እስከ 80% አማርኛ ቋንቋ ይናገራል አብዛኛው የሀገሪቱ ህዝብ። አማራን 10% ብናደራጀው፣ 10% አማራን ብናደራጀው እና ብናስታጥቀው በቀላሉ ከመንግስት ላይ ስልጣንን መውሰድ ይችላል። ስልጣንን ከወሰደ በኋላ መንግስት በማቆም ጊዜ ሌሎች ኃይሎችንም accommodate የሚያደርግበት environment ያመጣል። ለምሳሌ ራሳቸውን በራሳቸው መንገድ የሚያስተዳድሩበት በ transition government መወከል እንዲህ ይታወቃል። ስልጣን ስትይዝ የምታደርጋቸው። ነገር ግን አማራን ለማሰባሰብ ትክክለኛው ምክንያት አማራ በደሉን በመንገር በማንነቱ እንዲሰባሰብ ማድረግና ለዛ cause እንዲሞት ማድረግ ነው። ለሌላ አማራ ወንድምህ ሙት cause ነው የሚያጋድልህ፣ cause ነው የሚያቆመው አንድን ድርጅት። ስለዚህ አማራ ይዞት የሚመጣ ድርጅት explicit የሆነ ግብ አለው። ስለ ሌሎች ሳይሆን ስለ አንዲት ተራ አማራ እናት፣ ስለ አንዲት ተራ አማራ ህፃን፣ ስለ አንድ ተራ አማራ ባላገር ወይም ገበሬ የሚከራከር፣ የሚወድቅ፣ የሚታገል ስርዓት ድርጅት ካመጣን አማራ ስልጣን ይዛል። እሱን ነው እያደረግን ያለ ነው። ሌሎች ሰዎች ምን ይዘውብን መጡ? የኢትዮጵያ አንድነትን ማስጠበቅ የሚል። እኛ የኢትዮጵያ አንድነት አደጋ ውስጥ ወድቋል ብለን አናምንም። እኛ አንድ አደጋ ውስጥ የወደቀው የአማራ ህዝብ ህልውና ነው። አማራ መሆን ነው የሚያስገድል እንጂ geographic ኢትዮጵያ የትም አልሄደችም። አሁንም በአንድ ስርዓት ውስጥ ነው ያለችው። የአማራ ህዝብ ጸረ ኢትዮጵያ ኃይል አይደለም። የአማራ ብሔርተኝነት ለኢትዮጵያ አስፈሪ አይደለም። For that matter የኢትዮጵያ ብሔርተኝነት የተገነባው ከአማራ ብሔርተኝነት ህብረተሰባዊ ማንነት፣ አማራው የራሱን ብሔርተኝነት ገንብቶ ጨርሶ ወደ ህብረተሰባዊ ማንነት ሲመጣ የገነባው ስለሆነ ስነ ልቦናውም ታሪኩም ጀግናዎቹንም ይቀበላቸዋል፣ አይክዳቸውም። እንደ ኦሮሞ እንደ ትግሬው ብሔርተኝነት በኢትዮጵያ ታሪክ አይሸማቀቅም፣ በኢትዮጵያ ጀግኖች አያፍርም። የኢትዮጵያ እኔ ላይ ተጭናለች ብሎ አያምንም። ስለዚህ የኢትዮጵያ መቀጠል ላይ አማራ ችግር የለበትም። ነገር ግን አብዛኛው ኢትዮጵያ ውስጥ የተወለደ በኢትዮጵያ ታሪክ የማይስማማ፣ በኢትዮጵያ ጀግኖች የማይስማማ፣ በኢትዮጵያዊ ስነ ልቦና የማይስማማ፣ አማራው የተሸከመውን አማራው የሚገልበት ምክንያት አንደኛው ምክንያት ኢትዮጵያ የሚባል ስነ ልቦና እሱ የማይደግፈው የሆነ አሁን የመጣውን የኦሮሙማ ወይም የአዲሱን የኦነግ ስነ ልቦና ኢትዮጵያ ውስጥ ለመጫን አማራው threat ነው፣ አማራው threat ነው ተብሎ ስለታሰበ ነው በየአካባቢ የሚጨፈጨፍ። ስለዚህ
ጨረስክ?
አይ ጨርሻለሁ። ይሄ ባለበት ሁኔታ እኔ በኢትዮጵያዊ ውግንና ከኦሮሞ፣ ከትግሬው፣ ከሽናሻው፣ ከሶማሌው ጋር ሁኜ ራሴን ነፃ አወጣለሁ ወይም ህዝቤን እከላከላለሁ ብዬ አላምንም።
Okay፣ ዞሮ ይመጣል፣ ችግር የለውም። የሚታየው ግን አሁን አንተ የምትለው ነገር ሳይሆን የሚታየው በተለይ በተለይ ከሀገር ውጭ ያላችሁ ከአማራ ብሔር ነው የወጣ ነው፣ የአማራ ብሔር ተወላጆች ነው የምትሉ በጣም ብሔርተኞች ሰዎች በጣም አርቃችሁ ለወጣችሁበት ማህበረሰብ የምታስቡ አላችሁ። እውነት ለመናገር ይሄ ህዝብ ከገባበት ችግር መች ነው የሚወጣው እያላችሁ ዕለት ተዕለት የምታስቡ አላችሁ። አንዳንዶቻችሁ ደግሞ መሬት ላይ ላሉ የአማራ ብሔር ተወላጆች ሰቀቀን የሆናችሁ አላችሁ። ዛሬ የትኛውን ቦታ ላይ የሚኖር አማራ ነኝ ብለህ ብትጠይቀው አማራ ነኝ ብሎ እንኳን ለመናገር እስኪሸማቀቅ ድረስ የደረሰበት ሁኔታ ላይ ነው ያለው።
ብሔሮች የሉም ወይስ ለአማራ ብቻ ነው ይሄንን የምትለው?
አልገባኝም ቴዲ። ከመቼውም ጊዜ በላይ አሁን እኮ አማራ ነኝ ማለት የሚያኮራበት ደረጃ ላይ
ኦሮሞንም በለው አካባቢውን ለቆ አማራ ክልል ከኖረ እኮ minority ነው።
አልገባም። ሁሉም የኦሮሞ ዲያስፖራ አለ፣ የትግሬ ዲያስፖራ አለ፣ የጉራጌ ዲያስፖራ አለ። እነሱስ ልክ እዚህ በሚያደርጉት ንግግር አገር ቤት ያለው ይሸማቀቅባቸዋል ወይስ የአማራው ዲያስፖራ social media ላይ ያለው በሚናገረው ነው መሬት ላይ ያለው የሚሸማቀቅ?
እንደዛ አይደለም። አሁን የአማራን ብሔር ተወላጆች ያህል ኢትዮጵያ ውስጥ በመላ ኢትዮጵያ የተበተነና የሚኖር የለም። አይደለም? ግልጽ ነው አይደለም? አማራ ሁሉም ጋር አለ። ኦሮሚያ ክልል ላይ ስትኖር minority ነው። ኦሮሞ ክልሉን ለቆ አማራ ክልል ሲኖር minority ነው የሚሆነው። ክልሉ ላይ majority ነው። ሁሉም ሰው አካባቢውን ለቆ፣ ሁሉም ብሔር አካባቢውን ለቆ ሌላ ቦታ ሲሄድ minority ነው የሚሆነው። ስለዚህ minority ሆኖ በሚኖሩበት አካባቢ ከእነሱ አብራክ ወጣን የሚሉ ፖለቲከኞች የሚሰሩት ፖለቲካ እዛ minority ሆኖ በሚኖሩበት አካባቢ ላይ ያሳቅቃቸዋል። በጣም ሲስተመኛ ካልሆናቸው።
ቴዲ ለምን ያሳቅቃል? እኛ እኮ ጸረ ኦሮሞ፣ ጸረ ትግሬ፣ ጸረ ሱማሌ እንቅስቃሴ እያደረግን አይደለም።
Thank you። አሁን አንተ ይህን ካልሰራ አንተን አይመለከትም። አንተ ከዚህ ተጠንቅቀህ ፖለቲካ የምትሰራ ልጅ ከሆንክ አንተን አይመለከትም። ግን አሉ ኃላፊነት የጎደላቸው።
ቴዲ አንተን ወሳኝ ጥያቄ ልጠይቅ። አሁን ያለው መንግስት የኦሮሞ ብሔርተኛ መንግስት ነው ብለህ ታምናለህ?
የብልጽግና መንግስት ነው።
Yes፣ የብልጽግና መንግስት፣ ኦፒዲኦ መር የብልጽግና መንግስት የኦሮሞ ብሔርተኝነትን ነው የሚያቀነቅነው ብለህ ታምናለህ? ኦሮሞ nationalist ነው ብለህ ታምናለህ? ወይስ Pan Ethiopianist ነው ብለህ የምታስበው? ወይም ደግሞ ልክ እንደ ብርሃኑ ነጋ ወደ Ethiopianist የኦሮሞ ብሔርተኝነትን ወደ Ethiopianist ይዞ እየመጣ ያለ ጉዞ ላይ ያለ ብለህ የምታምነው የትኛው ወገን ያለው አንተ?
አሁን ሁለት እናንተ አሁን ይኸውላችሁ
No፣ እኛን ትሆን እንዴ? አንተን የጠየቅኩህ እኮ እንዴ፣ እናንተ እናንተ ብለህ ጨረስከን እኮ።
አሌክስ
አንተን የጠየቅኩህ።
በደንብ mute አድርግና ስማ፣ በደንብ መስማት።
አሌክስ አንዴ ይቅርታ፣ ቴዲ ግን እንደው big picture ኡንም አብረህ እንድታየው አሌክስ ካነሳው ጥያቄ በተጨማሪ
አንድ ጥያቄ ልመልስልህ፣ የአሌክስን ጥያቄ ልመልስልህ።
እሺ፣ በእኔም አጭር ጥያቄ ነው፣ አብረህ መልስልን ብዬ ነው። አሁን አንተ አንድ ሁለት ሰዎች ሶስት ሰዎች እያየህ ሊሆን ይችላል። አንዳንድ ሰርጎ ገብም አለብን በትግላችን ውስጥ፣ ብአዴንም አለ ሌላም አለ። እነሱ ሲሳደቡ እየሰማ ይችላል። ነገር ግን ከክልሉ ውጭ የሚኖረው አማራ የአማራ ትግል ከጀመረ ጀምሮ ግድያው ቀንሷል አልቀነሰም? ዛሬ በወለጋ በመተከል እንደ ድሮ የምንሰማው ግድያ አለ እንዴ? አማራ ብሔርተኛ ከሆነ በኋላ ግድያው ቀጥሏል ወይስ ቀንሷል? አሁን ምንድን ነው እየሆነ ያለው? እሱንም አብረህ እንድታየው እፈልጋለሁ። Big picture ኡ ይሄ ስለሆነ ማለት ነው።
የመጀመሪያው ነገር መሬት ላይ ባሉ ፋኖች እና አየር ላይ ባላችሁ ታጋዮች የሰማይና የምድር ያህል ልዩነት አለ። ይህን ማመን አለባችሁ። ሁላችሁንም እያልኩ አይደለም። ለምሳሌ የጎጃም ፋኖ አመራሮች እነ ጠበቃ አስረስ ማረ የሚናገሩትን ንግግር ብሰማ፣ ከዚህ ቀደም የነበረውን ማርሸት ጠዬ የሚናገረውን ብሰማ፣ ሌሎች የሚናገሩትን ፋኖ አመራሮች በተናጠል የሚሰጡን interview ብታዩ ከሀገር ውጭ ባሉት እነሱ የሚናገሩት ይሄ ነው። በነገራችን ላይ አስረስ የተናገረውን ሰምታችኋል። ዘመነ የተናገረውን ሰምታችኋል። በእናንተና አየር ላይ ባላችሁት መካከል ልዩነት አለው። Disconnect ሆነናል ነው የሚለው።
የትኛው ንግግር ነው? Please ልዩነቱን እንድናውቅ።
አሳስደምጣቸው ነበር። እኔ ጋር post አድርጌዋለሁ። ገብታችሁ አድምጡ። ከማን ነው? No, no, no፣ ማን ነው ሁለቱ የተሰደዱ ጋዜጠኞች? አንደኛው
ተስፋዬ ወልደስላሴ ነው የምታወራው? በላይ ማናየ።
በላይ ማናየና ማን ነው እንትና
አላምረው፣ በቃሉ አላምረው።
ከበቃል ጋር ያደረገውን አስደምጫቸዋለሁ። የማርሸት የእንትናን የአስረስ ማረን ንግግር አድምጡ፣ ሙሉን አድምጡ። ተድበስብሶ የሚነገር ንግግር አለ። ከበቃል ጋር ያደረገው ንግግር ብዙ ነገር ነው። ጠበቃ አስረስ ማረ እዛ ጋር ሲናገር የምትሰሙት። አንዳንዴ እኮ መሬት ላይ ያሉ ፋኖች ማያውቁትን ንግግር ነው እናንተ ከኪሳችሁ እያወጣ ነው ፖለቲካ መስራት ያለብህ። አሁን እነሱ ሲናገሩ ብዙ ጊዜ የሚናገሩትን ታውቃላችሁ። እኛ እኮ ትግላችን ከብልጽግና መንግስት ጋር ነው። አንዳንድ አሁን እንደውም recently የተናገረውን interview ከሰማችሁ ፋኖ ጋር የፋኖን ትግል አምኖ የመጡ የኦሮሞ ብሔር ተወላጆች አሉ፣ የኦሮሞ ፖለቲከኞች አሉ ሲል አልሰማችሁም? ብሔር ብሔረሰቦች አሉ ማለት ሰምታችኋል።
ነው። ልክ ነው።
አየር ላይ ያሉት ግን እኔ ከየት እንደመጡ አላውቅም። እኔ አብዛኞቹ ሁሉንም እያልኩኝ አይደለም። ይሄን ካልኩኝ በኋላ ግን አሁን ያለው መንግስት ብሔርተኛ ነው የሚል በጣም አሪፍ ጥያቄ አንስታል። የብሔር ቅኝት ከሆነ የብሔር ቅኝት አንተ መጫወት አለብህ። በአንቺ ወየ ቅኝት ባቲ መጫወት የለብህ። ቅኝቱ የኢትዮጵያ ፖለቲካ የብሔር ከሆነ የብሔር ትጫወታለህ። ትክክል ነህ። ሌሎች የብሔር ፖለቲካ የተጫወቱ አንተ የዜጋ ፖለቲካ አቀንቅን ማለት ትክክል አይደለም።
ጠየቅኩ specifically አሁን ያለው መንግስት
ልመጣልህ ነው። ለምሳሌ አሁን ጠቅላይ የብልጽግና ፓርቲ ሰዎች ቤዛችንን አጣን ብለው ባሰቡበት በማንኛውም ሰዓት ብሔርተኛ ሲሆኑ ታያቸዋለህ። ተመልሰው ደግሞ የሀገር አፍቃሪ ሆኖ ታቸዋል የሚል ትርክት ወይም ደግሞ ንግግር ሲያደርጉ ታያለህ። ጠቅላይ ሚኒስትሩ ራሳቸው።
ሲያሸንፍ ህወሓትን ገልብጦ ከአማራ ኃይሎች ጋር በጥምረት በመስራት ብአዴን ማለት ነው።
አሌክስ፣ ምንድን ነው እንደዚህ ሆድ ዙሪያ የምትሄደው? ወደ ገደለው ና እንጂ።
ነው ያሉ ብዙ ነው። አንተ pinpoint ልታደርግ ነው የፈለግከው ነው።
ወደ
ብዙ factor ኦችን ተጠቅሞ ነው የመጣው እንጂ singular ነገር አለ። ከኦነግ ጋርም ሰርቷል፣ ከብአዴን ጋርም ሰርቷል። እሱም መጥቀስ መቻል አለብህ at least።
Okay፣ ወደ ስልጣን ወደ ስልጣን ሲመጣ ብሎ ነው የመጣው?
አማራ ጥምረት የሚባል አልነበረም እንዴ? ኢትዮጵያ ኢትዮጵያ ብሎ ነው።
በቃ በመጣበት መንገድ ነው አንተ መምጣት ያለብህ የሚል እምነት አለኝ። እኔ I don't know፣ ያዋጣል አያዋጣም አላውቅም። እናንተ
እሱ ማኛ ስላልገባን ነበራ። ሰፊው 50 ሚሊዮን plus የሆነው የአማራ ህዝብ ስላልገባው ነው። አሁን እኮ 50 ሚሊዮን plus ኦሮሞ ገብቶታል። 50 ሚሊዮን አማራ ገብቶኛል ብሎ ካለሰ ማን ነው የምሸውደው? ጉራጌን ማን የቀረው? 2 ሚሊዮን አፋርን የቀረው የምሸውደው? ማን ነው የምሸውደው? ከዚህ በኋላ እኛ እኮ the last የተሸወድነው እኛ ነን አማራዎች፣ አብዛኛው አማራ ማለት ነው። Big chunks of ኢትዮጵያ ማለት ነው።
ሲጀመር ፖለቲካ ሽወዳን የመለማመድም የመስራትም ጥበብ ነው። ፖለቲካ የእግዚአብሔር ቃል አይደለም። ሽወዳ መማር አለብህ። አይ ነው። በነገራችን ላይ ኢትዮጵያ ውስጥ most honest transparent የሆኑት የአማራ ፖለቲከኞች ናቸው። አይደበቁም። ችግሩ እኮ ያ ነው። ፊት ለፊት ነው የሚናገሩት። ምንም በቃ መደበቅ የሚባል ነገር አታዩባቸውም።
ቴዲ ግን ይቅርታ ጥያቄ ልጠይቅህ። አሁን ያነሳው ሀሳብ ማለት ነው፣ የኦሮሞ elite፣ የትግሬ elite፣ ሌሎችም የሌሎች ማህበረሰቦች elite፣ እኔ የኦሮሞ ገበሬ የትግሬ ገበሬ እያልኩ አይደለም። ጸረ አማራ እንቅስቃሴ ውስጥ ሆኖ ከማን ጋር ነው ኢትዮጵያ ብለን ተደራጅተን ኢትዮጵያ ኢትዮጵያ እያልን ስልጣን ለመያዝ እንመጣው? እኛ በግልጽ stand ኣችን ስንናገር ለኦሮሞ ህዝብ፣ ለትግሬ ህዝብ address የምናደርገው ጸረ ኦሮሞ ወይም ጸረ ህዝብ እንቅስቃሴ አናደርግም። እኛ የምናደርግ ህዝባችን እየተገደለብን ስለሆነ ራሳችን እየተከላከልን ነው። ራሳችን ለመከላከል ስልጣን ይዘን ህዝባዊ መንግስት ማቋቋም እንፈልጋለን። ህዝባዊ መንግስት ማለት አማራ ብቻ የሚወጣበት ማለት አይደለም፣ ሌሎች ህዝቦች የሚሳተፉበት። እንዲህ አይነት ፕሮፓጋንዳ ነው እንጂ ወይም እንዲህ አይነት ስትራቴጂ ነው እንጂ የሚጠቅመን በዚህ ሰዓት extreme የሆነ ብሔርተኝነት በሁሉም አካባቢ ባለበት፣ የኦሮሞ፣ የትግሬ፣ የሶማሌው፣ የሌላው ብሔርተኝነት ባለበት
ያዋጣኛል ካልክ እኮ አሁን እኔ እናንተ
እና አንተ ከማን ጋር እንድንሰራ ብለህ ነው ኢትዮጵያ ኢትዮጵያ
እኔ ምን አገባኝ? እኔ ከአንተ ከፈለክ ከፍቅር ሲዝም ጋር
ሁለተኛ ቅድም ያነሳው ነጥብ አለ ቴዲ። ምን ብለሃል? ማለት መሬቱና አንዳንድ እዚህ social media ላይ የአማራ ብሔርተኞች ህዝባቸውን እያስበሉት ነው የሚል አይነት ንግግር ተናግረሃል። እውነት ለመናገር ጨዋው ብሔርተኝነት ኢትዮጵያ ውስጥ እስከዛሬ የተነሱት በሙሉ ፋሽዝም ናቸው። ጸረ ህዝብ፣ አማራን ጨፍጭፉ፣ ግደሉ የሚሉ፣ ይሄን ማወራህ opinion leaders እንደ ጀዋር አይነት፣ እንደ ናሉላ አይነት አትጋቡ፣ ጨፍጭፉ፣ እነዚህ መሪዎች ናቸው። አሁን አንተ እያልከን ያለው ማንነቱ የማይታወቅ እንደኔ አይነት አንዱ ተራ ሰው ምናምን ቲክቶክ ውስጥ ተሸጉጦ የሚለውን mainstream media የሚጠቀሙት እነ ጀዋር መሐመድ ውጡና ጨፍጭፉ፣ እነ አሉላ አታግቧቸው፣ እቃ ከአማራ አትግዙ ተብሎ የሚሰበክ ፋሽዝም level ነው የነበረ።
Okay፣ እሱ ክርክር እንዴት መሰለው? ሁሉም ብሔርተኞች ውስጥ ሰይጣን ሰይጣን የሆኑ ፖለቲከኞች አሉ።
የአማራ ብሔርተኝነት ውስጥ እንደዚህ አይነት መሪ ልታገኝ አትችልም ቴዲ። Name one, name one.
እንትና እንትና አልልህም። በዛው መጠንም ደግሞ ለወጡበት ማህበረሰብ የሚያስቡ፣ ለህዝብ አብሮነት ግድ የሚሰጣቸው፣ የገቡበት ህዝባቸው ከገባበት ችግር ሊያወጡ ቀን ማታ የሚለፉ አሉ፣ የሚያስቡ አሉ። ኦሮሞም ጋር ሆነ የኦሮሞ ብሔርተኞችን እዚህ ጋር ባመጣ አንድ ሰው ልጠራልኝ ትችላለህ፣ እኛ ውስጥ እንደዚህ እንደዚህ አድርጎ የሚልል ይችላል። ትግራይ ውስጥ ብጠራ አንድ ሰው ልጠራልኝ ትችላለህ ይላል። ከምባታውን ባመጣ እንደዛ ይላሉ። የሆነ ሆኖ ምንድን ነው ሁሉም ህዝብ፣ ሁሉም ፖለቲከኛ፣ ሁሉም ህዝቡን ተወው፣ ሁሉም ፖለቲከኛ ጻድቅ ነው ማለት አይደለም። ስህተት የሚሰራ አለ።
Host እኮ አንተ የምታውቀውን ነገር መመስከር አለብህ እንዴ። የጀዋርና የአሉላ ሰለሞንን ኃጢአት በመደበቅ false equivalence ከአማራ ብሔርተኝነት
በግለሰቦች መሀል አናወርደው። ቆይ፣
ዛሬ አንዴ ቆይ ቴዲ ያውሳ ሁሌ እንደዚህ ነው እኮ፣ ሁልጊዜ subjective ላይ ነው የሚያደርገው።
የአማራ ህዝብ ጠላት ነው ያለው።
Objective ላይ እናውራና ቴዲ ምናልባት ለዛሬ objective ላይ እናውራ እንጂ ሁልጊዜ አንተ subjective ላይ ነው፣ opinion ላይ ነው አንተ ሁልጊዜ ሀሳብን የምታወያየውም አንተ የምትሰጠን።
እንደዚህ አይነት እንደዛ እንደዛ ይሻላል እንጂ ወርደን ግለሰቦች ላይ ሳይሆን ፓኬጁ ላይ እናውራ። ስልጣን ለመያዝ አንተ ብሔርተኛ ነህ። ስልጣን ለመያዝ እየሄድክበት ያለበት መንገድ እንዴት ነው? እንደ አማራ ነው።
ፓኬጁ ላይም ቢሆን ቴዲ፣ ይቅርታ ካቋረጥኩ፣ ፓኬጁ ላይም ቢሆን አሁን ለምሳሌ የህወሀት ብሔርተኝነትና የኦነግ ብሔርተኝነት ጠላት አድርገው ያመጡት አንድ ህዝብን አማራ የሚባል ህዝብ ነው። የአማራ ብሔርተኝነት ግን ጠላቶቼ ብሎ የሚነሳው physically ስጋ ያለው አንደኛ ብልጽግና ነው።
አሁን እሱን አይደለም። ይኸውልህ አሁን አማራ ዛሬ አሁን እዚህ ጋር መንግስተ ሰማያት የሚያስገባ ወይም ሲኦል የሚያስገባ ነገር አለ። At the end of the day አሸንፈ ስልጣን ለመያዝ ነው። በቃ አለቀ። በመሀል መልካሞች አሉ፣ በመሀል ደግሞ ጠማሞች አሉ። አይደለም እንዲህ በቃ ይሄን ማወቅ አለብን። ምንም የትግል አካል በቃ
እሱ የትግል አካል ነው። እሱ የትግል አካል ነው። እኔ ግን ቴዲ አሁን አንድ ነገር ልመልስልህ የምፈልገው ቅድም ለጠየቀኝ ጥያቄ፣ ይህንን ስርዓት ለመጣል፣ ይህንን የብሔርተኛ ስርዓት ለመጣል፣ የብሔርተኛ ስርዓት እንደሆነ አንተ wishy washy ማለት አንዳንድ ጊዜ ብሔርተኛ ነኝ ይላል፣ አንዳንድ ጊዜ ዜገኛ ነኝ ብሎ መገለጫ አለው ነው። አሁን ያለው መንግስት ኢትዮጵያን የሚወድ ይመስላል። ከዛ ደግሞ allegiance ኡ ለኦሮሞ ብቻ የሆነ የኦሮሞን ጥቅም አስከብራለሁ የሚል እንቅስቃሴ በዚህ ዘመን ነው የኦሮሞ ሲኖዶስ ሲቋቋም ያየ ነው። በዚህ በብልጽግና ዘመን ያየ ነው።
ሃይማኖት ውስጥ አትግባ። ከማን
አዎ፣ ነገሩ ነው የምልህ፣ መገለጫው የብሔርተኝነት መገለጫዎች ስላሉ
አንዴ 40 ነገር አትርገጡ። Main የሆነውን ነገር ንካ። ሃይማኖቱን ለሃይማኖት ሰዎች
አዎ፣ አይ ነገሩን ነው የምልህ። Anyway
በቃ ሃይማኖቱን ተወው። እኔ ሃይማኖት አላወያይም። የቤቱ መርህ አለ። 40 ዋና ዋናው ነገሩ ላይ እናወራ።
ችግር የለውም፣ ችግር የለውም፣ ችግር የለውም።
Main main ነገር።
እኮ point ኡ ምንድን ነው እያልኩ ያለሁት፣ ይሄንን ስርዓት፣ ይሄንን የብሔርተኛ ስርዓት ለመጣል በብሔር ተደራጅተ አማራ እንደ ብሔሩ ተደራጅቶ ካልጣለው even ቅድም ላልካቸው በተለያዩ ቦታዎች ላይ minority ሆነው የሚገኙ ለጠላት ተጋላጭ ለሆኑት አካላቶች፣ not just only አማራ ለሆኑ ብቻ ሳይሆን non አማራ የሆኑ ሌሎች የጉራጌ ብሔር ተወላጆች ሊሆኑ ይችላሉ፣ የሲዳማም ሊሆኑ ይችላል፣ የሌሎችም ለነሱ መትረፊያ ሊሆን የሚችለው ይሄ ተገዳዳሪ ኃይል ሆኖ የሚቀርብ፣ የኦሮሞ ብሔርተኝነትን ተገዳዳሪ ኃይል ሆኖ ሊቀርብ የሚችለው ሰፊው የአማራ ብሔርተኝነት ካልሆነ በተአምር ሊተርፍ አይችልም። ይህንን መረዳት መቻል አለብን። ዛሬ የወጡ ዜናዎች አሉ አይደል? አንድ ባለሀብት የተገደለው አዲስ አበባ ላይ።
አሁን አንተ ጎበዝ፣ አሁን አንተ እሱን አልክ። አሁን
እሱንማ እያደረግን ነው። አሁን እኮ ችግሩ ግምገማው ላይ እኮ ነው የተለያየ ነው።
ወንድሜ፣ አንድ ጊዜ የመጀመሪያው ነገር ለወጣ አሁን እናንተ ለምሳሌ በቪዲዮ እንዴት ያላችሁ ሰዎች እንደሆናችሁ አላውቅም። እኔ የማወራው ከሻዕቢያ ጋር ይሁን real ከአማራ ልጆች ጋር ይሁን አላውቅም። አማርኛ የተናገረ ሁሉ ደንዲ ያለ ሁሉ አማራ አይደለም። በዚህ እንተማመን መጀመሪያ። ስለዚህ ሰርገው ገቦች አሉ። ይህን የፋኖ አመራሮችን በተለያዩ ጊዜያቶች ሲናገሩ ሰምታችኋል። ማን ምን አይነት
እስቲ ሻዕቢያ በአማራ ብሔርተኝነት ያምናል ብለህ ታምናለህ? ጠንካራ የአማራ ብሔርተኝነት ይፈልጋል?
የአማራ ሕዝብ ላይ የሐሰት ትርክት ከተረኩ ግንባር ቀደም
እሱን ነው ታዲያ የምልህ። ስለዚህ በ narrative ኣችን ትለየናለህ ማለት ነው ታዲያ።
Narrative
Strong firm የሆነ narrative እየሰጠው በመልክስ ቦታ ምን ይቀይሯል?
እኔ
ብሔር ማንነቴን ይገልጻል እንዴ? ብሔር መልክ narrative ኣችን እኮ ነው አይደል እንዴ የቆምንበት።
እኔ አንድ ጊዜ ወንድሜ፣ እኔ እንደዚህ እኮ ሰው አስገብቼ አላውቅም። ዛሬ እናንተ ነው ያስገባሁት። ይሄ ንግግር እንትን እንዳይል ሀሳባችሁን ሰጥተን እንለያያለን ተከባብረን። It's been long time እኔ እንደዚህ እንትን ውስጥ ከገባሁ ሰዎችን በፖለቲካ ሀሳባቸው ይገባሉ፣ ሀሳባቸውን ይሸጣሉ፣ እንለያያለን። ከዛ በኋላ እንካ ሰላምታም ሰምቼም አላውቅም። ዋናው point ምንድን ነው? ይሄን እንተማመናለን። የአማራ ህዝብ ላይ የሐሰት ትርክት ከተረከው ግንባር ቀደም ፓርቲ ሻዕቢያ አንዱ ነው። በዚህ የሚከራከር የለም። አሁን እኔ ምንድን ነው አንተ target ምንድን ነው መነሻ point ካልከኝ፣ እኔ መነሻዬ መሬት ላይ ያሉት ፋኖች ናቸው። ሁልጊዜ ማነበው፣ ሁልጊዜ ማደምጠው፣ ሁልጊዜ ቃለ መጠይቅ ሲሰጡ ማደምጠው የእነሱን ንግግር ነው። ስለዚህ ከእነሱ በመነሳት ነው አየር ላይ ያላችሁ የምትናገሩት ንግግር ምን ይመስላል የሚለውን ምገመግመው ማለት ነው። የአስረስን የጠበቃ አስረስን ንግግር interview ሰምቼ ከሱ ሙሉን interview ሰምቼ የእሱ interview ከአንተ ከተለየብኝ እንዴት ነው? ከዘመነ ካሴ ከተለየብኝ እንዴት ነው?
ከነምሬ ከተለየብኝ እንዴት ነው መሬት ላይ ላሉት ነው እኔ ቅድሚያ የምሰጠው ነው እያልኩ ያሉት። ስለዚህ ground ኤ እዛ ነው። ስለ ኦነግ ስናገር እነ ጃልመሮ የሚናገሩትን ንግግር ነው የምሰማው። ለምሳሌ እነ ጃልመሮ አሁን በጅቡቲ ድንበራ ጅቡቲ ይሄ የ port አካባቢ highway አካባቢ ላይ ጥቃት እንደፈጸሙ update አድርገዋል። ወደዚህ ከመግባቴ በፊት እነ ጃልሰኝ ገብተዋል። እነ ጃልመሮ የሚሰጡትን interview ከሰማሁኝ በኋላ መንግስት እነ ጃልሰኝን አባረር፣ መንግስት እነ ጃልሰኝ እጅ ሰጥተውኝ ነው ከኛ ጋር ለመስራት የሰላም ጥሪን ተከትለው ነው ምናምን ይላል። እነ ጃልመሮ ደግሞ በስነ ምግባር ጉድለት ያባረርናቸው ናቸው ይላሉ። ስለዚህ መጀመሪያ first hand information የለኔ የኦነግ አመራሮች የሚሰጡትን ነው የምሰማው እንጂ አየር ላይ ያለውን የኦነግ ተከራካሪ የሚናገረውን አይደለም። በህወሓት በኩል ስትመጣ የጊዜያዊ አስተዳደሩና የ TPLF ሰዎች ለሁለት ተከፍለዋል። እዚህ ጋር ወንድሜ ከሀገር ውጭ ሊሆን ይችላል። የጌታቸው ረዳን interview ሰምቼ፣ የደብረ ጽዮንን interview ሰምቼ የመጀመሪያ መነሻዬ እንትኑ የኔ ነው። Checklist ኤን ማየው በዛ ጋ ነው። ጌታቸው ረዳ ምን እያለ ነው? ደብረ ጽዮን ምን እያለ ነው? አየር ላይ ያለው ሰውዬ ክፍተታቸው እንዳይታወቅባቸው no no እኛ አንድ ሆነን እየሰራን ነው ምናምን ሊለኝ ይችላል። እኛ ዓላማችን ሞያሌን መቆጣጠር ነው እንትን ምናምን ሊል ይችላል። ስለዚህ የኔ እንትኔ መለኪያዬ ራሳቸው መሬት ላይ ያሉ ፖለቲከኞች የሚናገሩትን ነው። የብልጽግና ሰዎች የሚያወጡትን መረጃ በየጊዜው ታነባላችሁ ብዬ አስባለሁ። ከዛ በመነሳት ነው ደጋፊዎቹ የሚናገሩትና የገዢው ፓርቲ ሰዎች የሚናገሩት ሰዎች ይለያያል ወይስ አንድ ነው እያልኩኝ የምገመግመው ማለት ነው። እናንተ ጋም ስንትን ስል ብዙ ጊዜ የፋኖ አመራሮች በተለያዩ መንገዶች የሚሰጧቸው interview ዎችን ታደምጣላችሁ እናንተ። እነሱም ቃል በቃል ምን ይላሉ? ልዩነት አለ፣ disconnect ሆነናል። መሬት ላይ ስላለው ነገር ምንም ግንዛቤ የሌላቸው ሰዎች እኛ እዚህ መሬት ላይ ያለን ሰዎች ከምንናገረው ንግግር completely የሰማይና የምድር ያህል ልዩነት አስተያየት ይሰጣሉ። አንዳንዴ ማናቀውን ትግል ሁሉ ያራምዳሉ። ከየት እንደመጣ ማናቀውን ትግል ሁሉ ይላሉ። ስለዚህ ማምነው ማንን ነው ማለት ነው? ማምነው ማለት ትግላቸው ትክክል ነው ወይም አይደለም እያልኩኝ ሳይሆን ለእኔ መሬት ላይ ያሉ ታጋዮች የሚሰጡት መግለጫ ነው ትክክለኛ ብዬ ማስበው፣ ይብዛ የሚነስም እዛው አማራ መሬት ላይ ስላሉ ማለት ነው። ስለዚህ እነሱን አምኜ አንተን ባላምን አንተን መግፋት እንዳይመስልህ ለማለት ፈልጌ ነው። ይሄ ነው point ኤ።
እኛም እኮ ያንን ነው መተን opinion ኣችንን እንሰጣለን። እንደ አንድ የአማራ ብሔርተኛ compatible እንዲሆን ነው የምንፈልገው። መሬት ላይ ካለው የፋኖ እንቅስቃሴ ጋር compatible እንዲሆን ነው የምናቀርበው ሀሳባችን። በዛ ነው የምንለካው፣ ሁላችንም የምንለካው ማን ይርቃል ማን ይቀርባል። ለምሳሌ ስለ እስክንድር ነጋ ያለን ሀሳብ እዚህ ስንገልጽ ብዙዎች ቅር ይላቸው ነበር። አሁን አንተ ቅድም መጀመሪያ ነው የጠየቀኝ ጥያቄ ዜገኛውን ትገፋላችሁ፣ እንደ ውሻ ታሳድዳላችሁ ትላለህ። ግን መሬት ላይ ያለው ኃይል ነው እስክንድር ነጋን ወግድ ያለው፣ ሻለቃ ዳዊትን እነ እስክንድር ነጋን ወግድ ያሉት እኮ መሬት ላይ ያሉት ኃይሎች ናቸው።
አሌክስ ቆይ ቆይ፣ አትቀይረው አሌክስ ይቅርታ፣ አሌክስ አትቀይረው።
እሱን አይተሃል? ሄድ አማራ
ቴዲ ያነሳውን ነገር I'm sorry ቴዲ፣ I think የአማራን ፖለቲካ በጣም ጠጋ ብለህ ከተነገረበት እያንዳንዱ interview አስተያየት የተሰጠባት ምክንያት አላት ወይም አውድ አላት።
ሌሎችን ልስማና አማራ ዛሬ ወደ አንተ እመጣለሁ።
አይ ትንሽ generalize ያረከው ነገር የአማራ advocacy ከትግሉ የተነጠለ ነው አይነት ንግግር ነው ያረከው።
No, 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 no፣ ሁሉንም አይደለም።
እሱን clear ባረገው ደስ ይለኛል።
ተሻምታችሁ ከሚወቀሱት መሀል መግባት የለባቸው። አንተ በበኩል የምታደርገው ትግል ትክክል ከሆነ እናንተ ማለት አይደለም። ግን እኔ አየር ላይ ያሉት ለምሳሌ እናንተም ራሳችሁ ትላላችሁ አይደል? ትከራከሩ።
አይ ቴዲ ብዙ influence ያለህ ልጅ ነህ። በጣም ብዙ audience ነው ያለው እና ትንሽ እሱ clear መሆን ያለበት ይመስለኛል።
እኔ ንግግሬ አየር ላይ ላሉት ነው። አየር ላይ ማለት ከሀገር ውጭ ላሉት ወይም social media ላይ ላሉት።
አዎ ግን ውጭ እኮ advocacy ው የሚሰራው እኮ ከመሬት ነጸብራቅ ነው ቴዲ። እነ አስረስ የተናገሩበት specifically እነ እስክንድር ለሚያወጧቸው ፕሮፓጋንዳዎች መልስ እንጂ አሁን ዛሬ ለአንተ ያወራው ወሬ እኔ ለምሳሌ አርበኛ ዘመነ ካሴ፣ አስረስ፣ ፋኖ አብደላ በቀጥታ ያሉትን ንግግር ነው ለአንተ የነገርኩህ።
ቆይ ቆይ፣ no፣ ከዛ በፊት ዘመነ ካሴ ምንድን ነው የተናገረው? የጎጃም አመራር
ዘመነ ካሴ የዚህ ትግል ግብ ምንድን ነው ተብሎ ሲጠየቅ እኔ የነገርኩህን ነው የተናገረው።
no፣ በተለይ በ advocacy ጉዳይ ምንድን ነው ያለው?
Explicit
አንተ ከሀገር ውጭ ያለው እንድሰራልኝ የምፈልገው advocacy ነው እንጂ እንዴት መተኮስ እንዳለብኝ ልትነግረኝ አይገባም ሲል ሰምተሃል አልሰማህም?
ያለው ቴዲ። ግን አንተ አሁን ያልከው ዘመነ የሚያወሩት ሌላ ነው፣ እነ ዘመነ የሚያወሩት ሌላ ነው፣ advocacy የሚሰራው ሌላ ነው ብለህ ስለተናገርክ ነው።
አዎ፣ አሁን እናንተ ምንድን ነው ይሄ ቆይ Exact የፋኖ አመራሮች እናንተ በስነ ጽሁፍ በ literature transfer epithet የሚባል ነገር ነው። የቦታ መቀያየር የሚታኮሱት መሬት ላይ ያሉ ናቸው። አመራር የምትሰጡት አየር ላይ ያላችሁ ናቸው። ስራችሁን እወቁ ይላሉ እኮ እነሱ። ስራችሁን ማወቅ ያለባችሁ ምንድን ነው? የአማራ ሕዝብ የገባበት እያደረግን ያለነውን ተጋድሎ ለዓለም አቀፉ ማህበረሰብ አሳወቁልን። ገንዘብ ካስፈለገን ገንዘብ አሰባስባችሁ ላኩልን።
ይሄን ነው ልታደርጉልን የሚገባው እንጂ እንዴት መተኮስ እንዳለብን፣ በየት በኩል ቆረጣ መግባት እንዳለብን፣ በየት በኩል መንከባለል እንዳለብን ልትነግሩን አይገባኝም፣ ልትነግሩኝ አይገባም ይላል። ይህን ሳታላምጥ መዋጥ መቻል አለብህ። ይሄ ለሁሉም ይሰራል። ዛሬ ይሙት ነገ በህይወት ይኑር የማታውቀው ታጋይ እዛ መሬት ላይ ያለ የሚናገረውን ንግግር ወደ ጎን ትተህ አንተ እሳቱ ወላፈን በሌለበት ቦታ ላይ ሆነ አስተያየት የምትሰጥ ከሆነ ይሄ ለህሊናም ጥሩ አይደለም ነው እያልኩ ያሉት። ገባህ አይደለም? አሁን እስክንድር ዘመነ ምናምን እያልኩኝ ሳይሆን ይገባኛል ክርክሩ ወዴት ሊሄድ እንደሚችል። እሱን እንተውና በተነሱ ጉዳዮች ላይ ጠቅለል አድርገን ሀሳብ እንስጥ አይሻልም? እየሰፋ እየሰፋ ስለሚሄድ ማለት ነው። በኋላ ደግሞ ስንት ነው ሶስት የአማራ ፖለቲከኞች ገብተው እንትንም አቅጣጫ እየሰጠ ወይም ደግሞ ለእነሱ favor አድረግ የሚል ትችትም እንዳይመጣ በዚህ በተነሱ አውዶች ላይ ለምሳሌ የጀዋርን ንግግር እንዴት አያችሁት? አሁን ያነሷቸው ነገሮች አሉ። አጀንዳውን አይታችኋል አይደል? በዛ ላይ እስኪ እናንተ እንደ ፖለቲከኛ የታያችሁን የእናንተን ግምጋሜ ስጡኝና ቀሪውን ግን ትግላችሁ እንዴት ነው የምታደርጉት? ፋኖች እያሉ ያሉትን ነገር እሱን ቤታቸው ምናምን ስትሄዱ ቤታችሁ ቁጭ ብላችሁ ትወያያላችሁ አይሻልም? አማራ ዛሬ በእነዚህ ጉዳይ ላይ
Statement ስለሰጠህ ነው አስተያየት የመለስን እንጂ እኛ በአጀንዳህ ነው መወያየት የምንፈልገው።
በነገራችን ላይ መደበኛ ውይይት ሆኖ አይደለም፣ ግን እግረ መንገዴን እንደው ባነሳሁት ጉዳይ ላይ እንግባ እንግባ ሲሉ እስቲ ምን ትላላችሁ? የተሳሳተም ነገር ካለ ቀደም ሲል በተናገርኩት ንግግር ላይ ምን ተሰማችሁ የሚለውን እድል ለመስጠት ነው እና ሰምታችሁኝ ከሆነ በተለይ የጀዋር ጉዳይ አለ፣ አማራ ክልል ላይ የተነሳው ራብ አለ። ሰሜን ወሎ በተደጋጋሚ ጊዜ ስዘግበው ስናገር የነበረ ጉዳይ ነው። ቴሌግራም ላይ አንብባችኋል፣ በዜና በተደጋጋሚ ሰምታችኋል። የሰብአዊ መብት ተቋማቶች መዘጋት አለ። አንጋፋው ኢሰመጉ የፕሮፌሰር መስፍን ወልደማርያም ያቋቋሙት ነው። ከ3 አስርት ዓመታት በፊት የነበረ ተቋም ነው። የዜጎች መገፋት፣ የዜጎች መብት መጣስ ሲጮህ ለዓለም አቀፍ ማህበረሰብ ሲያሳውቅ የነበረ ተቋም ነው። ታግቷል፣ ተዘግቷል። ይህን ጉዳይ እንዴት ታዘባችሁት? የአማራ ብሔራዊ ክልላዊ መንግስት ፕሬዚዳንት አቶ አረጋ ከበደ ከሞላ ጎደል ራሳችንን በስንዴ ምርት ችለናል የሚል መግለጫ ሰጥቷል ከብልጽግና ስብሰባ በኋላ። እንደምታውቁት ደግሞ የአሜሪካ ኤምባሲ በኢትዮጵያ የሚገኘው ማለት ነው አማራ ክልል ላይ ሰሜን ወሎ ዞን የተፈጠረው ራብ አስመልክቶ ድጋፍ አድርገዋል። ይሄ አይቃረንም ወይ? አሁን እንደዚህ እንደዚህ ቦታ ላይ ሀሳብ ትሰጣለህ። ረሃቡ እንዴት ነው የመጣው? እንዲህ እንዲህ ነው እንጂ በተረፈ እዚህ ጋር ደግሞ ወንድሜ አለ ጆሲ፣ ለአንተ ደግሞ የሚሆነው ነገር ምንድን ነው? የኤርትራው ቃል አቀባይ የማነ ገብረ መስቀል እኛ ወርቅ ዘራፊዎች አይደለንም ብለዋል። እናንተ ደግሞ ስትከራከሩ የኢሮብ ማህበረሰብ 90% በሻዕቢያው መንግስት ቁጥጥር ስር ወድቋል ትላላችሁ፣ ሻዕቢያ ወራሪ ነው ትላላችሁ። At the same time ደግሞ አንተ የምትደግፈው ፓርቲ ከሻዕቢያ ሰዎች ጋር ወርቅ ይነግዳል። ፖለቲካ ለመስራት እናንተ ጋር ይመጣሉ። ንግዱን ደግሞ ለማጧጧፍ የሻዕቢያን ሰዎች ያስገባሉ። እና ይሄን ነገር እንዴት ነው የምታየው? እሱን ትነግረናለህ ማለት ነው። ሶስት የአማራ ልጆች አሉ። ሶስት የአማራ ልጆች በዙ ብላችሁ እንትን እንዳትሉ። በዚህ ጉዳይ ላይ ሀሳብ የምሰጡ ሰዎች ካላችሁ maximum ከዚህ በኋላ 40 ደቂቃ ነው የምቆየው። አንዳንድ ቁጥር ላኩልኝ። የኦነግ ልጆች ካላችሁ እንዲሁም የብልጽግና ልጆች ካላችሁ። አማራ ላቭ፣ እሺ ምን ትያለሽ አንቺ እናትዬ? 6 ደቂቃ ልስጥሽ ለአንቺ እስኪ አለሽ።
እሺ ነካ አለው አለው አለው፣ ሁሉ ሰላም።
ሁሉ ሸጋ። እሺ ያደመጥሽው አለ የምትሄጂበት አለ?
አለ ግን ኔትወርክ ነው መሰለኝ ነው ወይም አላወቅኩም። ያንተ ነው ወይም እየተቆራረጠ ነው የሚሰማኝ።
I think ያንቺ ነው የሚቆራርጠው። ያንቺ ኔትወርክ እስኪስተካከል እስኪ ወደ ጆሲ ልሂድ እና ከዛ ወደ አሌክስ ፋኖ ሄዳለሁ። አስተካኪ፣ ችግር የለውም። ጆሲ ይሰማሃል?
ይሰማኛል ቴዶ።
እሺ ከሻዕቢያ መንግስት ጋር አንተ የምትደግፈው ፓርቲ ወርቅ ይነግዳል፣ ፖለቲካ ለመስራት ደግሞ ወራሪው ሻዕቢያ ይላል። ሁለቱ ነገሮች አይጋጩም ወይ?
ቆይ እኔ መጀመሪያ አስቤ የገባሁትን ልመልስና ብዙ ጊዜ በመጣ ቁጥር ያንተን አጀንዳ እንትን እያልኩኝ ላወራ የምፈልገውን ሳላወራ እየሄድኩኝ ነው።
እሺ ያንተ አጀንዳ።
Yeah፣ ቅድሚያ እድሉን ስለሰጠኝ አመሰግናለሁ። እዚህ ጋር heavily heavily የሆነ የማይሻገር ወንዝ የማይሻገር ፖለቲካ ሳዳምጡ እያለው ከአንተ ጋር share አደርጋለሁ። ምድር ላይ ያለውና የ activist social media ላይ ያሉ አክቲቪስት የአማራ እንትኖች completely disconnected ሆኗል ብዬ ነው የማስበው። በጣም በጣም disconnected ሆኗል።
እሱን እነሱ ይነግሩኛል።
ነው አሁን እንደው ትግራይን mention አድርጎ እኛን በቃ affect የሚያደርግ ፖለቲካ ሲሰራ ነበረ።
ምን አለ ስለ
አሁን debunk that debunk ማድረግ ነው።
ትግራይ?
እ?
ምን አለ?
ጥሩ፣ ለምሳሌ ትግራይን ወልቃይትን ማስመለስ ነው የምንፈልገው ብለዋል። እኛ ተጋሩ ዝም ብለን ወልቃይትን የምንሰጠው ይመስለዋል?
እንደ ምርጫ ነው።
እንደ ምርጫ አይደለም።
ስላለ
ወልቃይት belongs to ትግራይ፣ ራያ belongs to ትግራይ፣ we will not give them። So ይሄንን ከኛ ጋር settle ልክ እኛ ውሃ አፍሰን የምንጠብቅ ይመስል ፎክረው ሲናገሩ ምድር ላይ ያለውን ትግል ያስረዝሙታል ብዬ ነው የማስበው። ስለዚህ እንደዚህ አይነት ሲወራ አንተ accept ታደርገዋለህ፣ ምንም አይመስልህም። ለእኛ ግን በጣም ነው የሚሰማን። ልክ እንደዚሁ ደግሞ በዛ በኩል ቤንሻንጉል የኔ ነው ሲል ነበረ፣ በዛ በኩል ደግሞ እንደዚህ እና ሌላው ዝም ብሎ የሚጠብቅ ይመስላቸዋል። That's not fair። እና እንደዚህ ስትሰማ በጉልበት በቃ የሚወሰድ መሬት ካለ በጉልበት የሚሰጥ ሰው የለም።
ቴዲ፣ በአጀንዳው ላይ ቢሆን ጥሩ ነው። አለበለዚያ መልስ ለመስጠት እንገደዳለን።
ያልከውን ነው እኮ።
መልስ ለመስጠት እንገደዳለን ቴዲ እያለ
እኔ እኮ no ጠብቄ ነው እየመለስክ ያለው። በጊዜ ጠብቅ መልስ። I don't care። ይሄ time ኤ ነው፣ time ኤ ነው። ቋቅ እያለ ነው ስሰማ ነበር።
ከዚህ በኋላ አልናገርም። አንዴ
Yeah, so ይኸውልህ ቴዲ፣ okay።
የመጀመሪያው ነገር እኮ request ስትልኩልኝ ሳስገባችሁ አክብሬያችሁ ነው እኮ፣ አለቀ እኮ አይደለም። ባላከብራችሁ አስገባችኋለሁ። Request ስትልኩ አስገባችሁ አይደል? ሰዎች ካስገባችሁ የቤቱን ህግ ደግሞ ማክበር professional ነት ነው። የመጀመሪያው ነገር ነው። መቀስ እኔ እናንተ ጋር መጥቼ request ልኬ ከገባኝ ከቤቱ ህግ ጋር ነው የመጀመሪያ መስማማው። Basic ነገር ነው። አሁን basic ነገር ምንድን ነው? መርሁ ምንድን ነው? ያነሳው ለአጀንዳ አለ፣ የቤቱ እንትን አጀንዳ ያለው እኔ የተነተንኩበት ጉዳይ እስኪ በስፋት በዛ ጉዳይ ላይ ሂድበትና።
እሺ ሄድበታለሁ። ብቻ ግን
ቆይ ቆይ፣ እግረ መንገድህን ደግሞ ወልቃይት ጠገዴ ብለው እግረ መንገድ የምትነካካቸው ነገሮች ትነካካቸዋል። አሁን በመጀመሪያ ደረጃ ትልቅ መነጋገሪያ አጀንዳ የሆነው ይሄ ጉዳይ ነው። የ TPLF ጉዳይ እስኪ ንገረንና ወደዛ ትመጣለህ።
ቴዲዬ፣ እኔ ደጋግሜ ነግሬሃለሁ። እኔ TPLF ደጋፊ አይደለሁም። TPLF ለትግራይ ህዝብ እየሰራ ነው ብዬ አላምንም። ስለዚህ እንዴት ሁሌ ደጋፊ ነህ ትለኛለህ? ወይ ባንዲራው ከሆነ ይሄ የትግራይ ባንዲራ ነው።
ተሳስቼ ነው። አይ ከዚህ በፊት ያልከኝ መስሎኝ ነው።
No፣ በፍጹም። I never say TPLF ን ደግፋለሁ ብዬ አላውቅም። እኔ የውናት ደጋፊ ነኝ። ውናት የሚባል እንትን አለ፣ ውናትን ደግፋለሁ እንጂ ሌላው ለሳልሳይ ወያኔም እንደዚሁ ሌሎችን ነው የምደግፈው እንጂ TPLF ን አልደግፍም። ምክንያቱም TPLF ለትግራይ ሳይሆን ለኢትዮጵያ ነው የሚሰራው። So ቅድሚያ አያደርግም ትግራይን ማለት ነው።
No፣ ለማን ነው የሚሰራው?
ለብሔር ብሔረሰቦች ነው የሚሰራው፣ include ኤርትራ። TPLF ለትግራይን አይሰራም።
ይሄ ደግሞ የተለየ ትንታኔ ነው። እንደዚህ አይነት ትንታኔ ሰምቼ አላውቅም። TPLF ለኢትዮጵያውያን የሚሰራው ነው ያልከው? Okay።
Yeah, because እኔ ኢትዮጵያዊ ቢሆን TPLF ን በጣም ነበር የማፈቅረው።
እንዴት ነው ህዝባዊ ወያኔ ሓርነት ትግራይ የትግራይ ነፃ አውጪ ግንባር ብሎ ራሱን የሰየመ ድርጅት ለምን ኢትዮጵያውያን የሚሰራው?
ህዝብ ይልቅ እኛ እንደ second class። ይሄ ደግሞ አንተ ተወካይ አሁን ለምሳሌ ከቶሮንቶ ከሆን ከምትኖረው የቶሮንቶ ተወካይ ዋናው እንትን ሲሄድ ለቶሮንቶ ነው የሚያስቀድመው ከኤድመንተን ወይም ከሌላ ይልቅ። ስለዚህ ይሄኛው ደግሞ ለእኛን አይደለም የሚያስቀድመው፣ አማራን ወይም ኦሮሞን ወይም ሌሎችን ነው። ስለዚህ TPLF ለትግራይ ህዝብ እየታገለ ነው ብዬ አላምንም። ይሄ I've been saying for long time። ስለዚህ ይሄ ነው አቋም። ብዙ ጊዜም ደጋግሜ ነገር ያለው የ TPLF ደጋፊ አይደለሁም። እኔ የ TDF አፍቃሪ ነኝ፣ የ TDF ደጋፊ ነኝ። TDF እና TPLF ን ለያይታችሁ እንድታዩልኝ እፈልጋለሁ። በአጠቃላይ
TDF እና TPLF፣ TDF ያው ትግራይ Defense Force ነው። ሁለቱ
እዛ ውስጥ የተለያዩ የፖለቲካ አመለካከት ያላቸው ግን በትግራይነታቸው የሚያምኑ የሁሉም ጥርቅም ነው። በወያኔም የሚያምን አለ። ሁሉም ጥርቅም ነው። የኢትዮጵያ ህዝብ የትግራይ ህዝብ እንትን ነው፣ ወታደር ነው። ስለዚህ TDF ን ነው የምደግፈው እና TPLF ን አልደግፈውም። TPLF በግዳጅ በውትድርና ሳይሆን በካርድ ቢወርድልኝ ደስ ይለኛል። እንደኔ ቢሆን ኖሮ የትግራይ ህዝብ ደግሞ ድሮ አውርደ ነው ነበረ፣ በምርጫው ማያልፍም ነበረ ብዬ ነው የማስበው። በአጠቃላይ ግን ሊሸጥ ይችላል ማለት ነው። ወርቅም እየሸጠ ነው የሚባለው ሊሸጥ ይችላል። ብዙም priority እያደረገን እንዳልሆነ ይታየኛል።
Okay፣ በ TDF ነው ማምነው ስትል TDF ፕሮግራሙ ምንድን ነው? ምን አይነት ፕሮግራም ስለያዘ ነው?
No፣ TDF እህቴ አትደፈርም፣ እናቴ አትደፈርም፣ መሬቴን አልሰጥም ብሎ ግንባሩን እየሰጠ ያለም ታጣቂ ነው። ለህዝቡ አጥር የሆነ፣ ስለዚህ በተለያየ ጊዜ ከተለያየ አቅጣጫ የመጣን ጥቃት የተከላከለልን ነው፣ እየተከላከለም ያለ ነው።
ስለዚህ እኔ TDF ነው።
Okay፣ ከ270,000 ነበራችሁ ከዚህ በፊት አስታውሳለሁ። አንድ የ TPLF ደጋፊ ሲከራከር ነበር። ከየት ያመጣው ቁጥር ነው እንደዚህ ያለ ቁጥር ብሎኛል። የዛሬ 2 ዓመት ሳወያያቸው ውሸታም ብሎ ነበር። ከዛ ከ2 ዓመት በኋላ እንግዲህ ራሳቸው እነ ጌታቸው ረዳም ጀነራል ታደሰ ወረደም 270,000 መሆኑን አምነዋል። Okay፣ በወር 15 ሰውም 20 ሰውም ትጥቅ እያስፈቱ ነው እና ይህን እንዴት ታየዋለህ? 270,000 ናቸው። በ2 ወር በ6 ወር አንዴ 15 ሰው አምስት ሰው ትጥቅ ፈታ ወደ ማሰልጠኛ ገባ ይላሉ እና በመልሶ ማዋሃድ፣ መበተን፣ ማዋሃድ እና እንደገና መልሶ በማደራጀት በሚለው DDR በሚለው concept ማለት ነው እና ይህን እንዴት ነው የምታየው? ትፈታላችሁ ሙሉ ለሙሉ ከከባድ እስከ ቀላል መሳሪያ አስረከባችሁ ወደ ፖሊስ?
እኔ እንደኔ ከሆነ እኔ አላቅም nothing ስለ ውትድርና፣ እዛም አካባቢ ውትድርና እንትን ስለሌለኝ I have no idea። ግን በአጠቃላይ ማሰብ ያለብህ በእርግጠኝነት የምነግርህ ቁጥሩ doesn't matter፣ anytime ቁጥሩ ሊቀንስም ሊበዛም ይችላል። ምክንያቱም ሁሉም የትግራይ ህዝብ ወያኔም በለው TPLF ም በለው ህወሓት ሳልሳይ ወያኔም በለው ውናትም በለው anytime ግን በትግራዋይነቱ አይደራደርም። ስለዚህ anytime ወደ TDF ይቀየራል የትግራይ ህዝብ። ስለዚህ ምንም ቁጥሩ አሁን ዝም ብሎ just symbol፣ ሁላችንም opportunity ካገኘን ከመዝመት ወደኋላ አንልም። ለትግራይ አሁን ለምሳሌ ወልቃይት እንወስዳለን።
አንተ በግልህ ትዘምታለህ። እኔ
በእርግጠኝነት ነው የምዘምተው። በእርግጠኝነት እዘምታለሁ።
ማይዘምት ስላለ ስለሌላው
ማይዘምት አይኖርም ብዬ አስባለሁ። በተግባርም አሳይተናል።
አንተ እኔ በግሌ ዘምታለሁ።
በትግርነት እኮ እየጠየቅህ ነው ቴዶ እና ልመልስልህ።
በግለሰብ ደረጃ
የሚሰማንን ነው ስሜቴ እኔና ቤተሰቦቼን አጠገቤ ያለው ጓደኞቼን እንዳለ ስለማውቀው we are in the same page እዚህ ጉዳይ ላይ።
Okay፣ የመጨረሻ ጥያቄ አሁን ስላነሳው አይቀር እንደው አጀንዳን ባይሆን እንደው ሌላ የ TPLF ደጋፊ አይደለም ስላልከኝ ነው። እስኪ ልጠቅስልኝ የምችላቸው ከጦርነቱ በኋላ ያሳካቸውን ነገሮች እስኪ ንገረኝ። አንድ ሁለት ይህን ይህን አሳክተናል ብለህ ልዘርዝርልኝ የምችላቸው ነጥቦች አሉ።
በአጠቃላይ ይኸውልህ የሆነውን ነገር ሁሉ እንዳይሳካ ያደረጉት መሪዎቻችን እንጂ፣ በተለይ የፖለቲካ መሪዎች እንጂ በውትድርና ጥረት ወይም ከህዝቡ ድክመት አይደለም። ግን በአጠቃላይ እኛ የሆነ target አድርገን አዲስ አበባ ልክ አራት ኪሎን ንግስና መመለስ አለብን ብለን አላማ ተነስተን አይደለም ወደ ጦርነቱ የገባ ነው፣ ተገደን ነው።
እኔ ከዚህ አንተ ከአመራሮች የተለየ ሀሳብ ነው የምሰጠው ማለት ነው። እኔ በአንድ ወቅት አይታችሁ ከሆነ ደብረጽዮን ገብረ ሚካኤልም ሲናገሩ፣ ጀነራል ጻድቃንም ሲናገሩ፣ ጀነራል ታደሰ ወረደም ሲናገሩ ሰምታችሁ ከሆነ of course ለስልጣን ነው አራት ኪሎ እንገባለን ብሏል ጌታቸው ረዳ ራሱ። አንተ ደግሞ አራት ኪሎ አልሰማም ይሄን ንግግር?
እኔ አልሰማሁም። አንደኛ፣ ሁለተኛ አራት ኪሎ ለመግባት ብሎ የሞተ የትግራይ ወጣት የለም።
አራት ኪሎ እንገባለን ብሎ ሲናገሩ አልሰማም?
እኔ አልሰማሁም። እሱን ግን ቢል እንኳን አልኩ፣ እሱ ቢል እንኳን እሱ politician ነው ካለም ብዙም የበሰለ politician ነው ብዬ ስለማላስብ ደብረጽዮን ላይል ይችላል ብዬ አላስብም። ግን በአጠቃላይ ወጣቱ ግንባሩን የሰጠው ግን እህቱ ስለተደፈረች ወይም እናቱ ስትደፈር ስላየ ነው። እዛ ላይ የአብይ መንግስት የአብይ ጦር ከገባ በኋላ
አሁን እዚህም እዛም ስትረግጥ አሁን
ለሚላንድ ይሄን ሁሌ ስለምታነሳው clear ይሆንለት።
ቆይ ጆሲ፣ አሁን ለምሳሌ ከጦርነቱ በኋላ ይሄን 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 አገኘን በልና እስኪ ለአድማጭ ተመልካች ንገረን፣ ምንድን ነው ያሳካው ከጦርነቱ በኋላ?
ጥሩ፣ ምንድን ነው መሰለህ፣ ጦርነት ስታደርግ ማሸነፍም መሸነፍም እንዳለ ነው ማወቅ ያለብህ። ተሸነፍክ ማለት ጦርነት ማድረግ አልነበረብህም ማለት አይደለም። ገብቷል? ገና guess አድርገህ ትሸነፋለህ ብለህ አይደለም የምትዋጋው፣ ወይም ደግሞ ያሰብከውን ሁሉ ይሳካልሃል ብለህ አይደለም። በአጠቃላይ ግን ጦርነት ተገደን የገባ ነው። እኛ it's not like የሆነ ነገር ለማሳካት ብለን አይደለም። ይሄ ነገር እኛ genocide ሲፈጸምብን the entire population wipe out አንደረግም ተብሎን ነው የተቃወምነው እንጂ ልክ አሁን አንተ propose የምታደርገው ጥያቄ እንዴት ነው? እኛ on purpose ወደ ጦርነት እንደገባ
Genocide የፈጸመባችሁ ማን ነው?
የኢትዮጵያ ሕዝብ እንደ ሕዝብ ተነስቶብናል ብዬ አስባለሁ። Genocide ፈጽሞብናል ብዬ አስባለሁ። እንደ ሕዝብ ይቅርታ መጠየቅ ያለበት ይመስለኛል። ግን ዋነሳሾቹ
የኢትዮጵያ ሕዝብ genocide የፈጸመው TPLF ኃይሎች ላይ፣ እኔ ትግራይ ሕዝብ አይደለም መቼስ፣ የፌዴራል መንግስቱ ሰራዊት የ TPLF ኃይሎች ላይ።
የፌዴራል ነው ይኸውልህ፣ የአብይ መንግስት ከአማራ elite ከሻዕቢያ ጋር እና ብሔር ብሔረሰቦችን አነሳስተው ትግራይ ህዝብ ላይ genocide ፈጽመዋል።
Thank you። ማን? የአብይ መንግስት፣ የአብይ የጠቅላይ ሚኒስትሩ መንግስት።
በአብይ መንግስት ፈቃደኝነት።
Okay, thank you። ስለዚህ በግንባር ቀደምትነት genocide ኡን የመሩ ጠቅላይ ሚኒስትሩ ናቸው ማለት ነው።
I agree with that one.
Thank you። ተስማማለህ በዚህ? ሁለት ያስብና መለስ።
Yes፣ እሱም ግን እሱ ብቻ አይደለም።
በቃ ዋናዎቹ እሳቸው ናቸው አይደል?
Combination ነው፣ ብዙ ነገር ነው። ግን በአጠቃላይ እሱ ነው። በቃ እሱ responsibility አለበት።
ህዝብን እኮ ፍርድ ቤት አታቀርብም። ፍርድ ቤት የምታቀርበው ሉዓላዊ የሆነው
ግን ያው እንደ ህዝብ ምንድን ነው መሰለህ፣ እኔ የምጠብቀው የኢትዮጵያ ህዝብ ተጸጽቶ
አሁን ለምሳሌ የአማራ ህዝብ ፍርድ ቤት አታቆመው።
አላቆመው። ልክ ነህ።
ኢትዮጵያን ህዝብ ፍርድ ቤት አታቆመው። የምታቆመው ግለሰቦችን ነው።
Yeah፣ elite ኡን Yeah፣ እንትኑን ነው ግን
ሚኒስትሩ ነው ማለት ነው። አይዞህ ተናገረው። ጠቅላይ ሚኒስትሩ ናቸው ማለት ነው።
ጠቅላይ ሚኒስትሩ ነው። ጠቅላይ ሚኒስትሩ ነው የመራው። ጠቅላይ ሚኒስትሩን እስከ መጨረሻ እንፈራደዋል።
ስለዚህ ጠቅላይ ሚኒስትሩ genocide ከፈጸመባችሁ ወይም ደግሞ እንዲፈጸምባችሁ ከመራ ከጦርነቱ በኋላ ጠቅላይ ሚኒስትሩ ጋር ሄዳችሁ ዳኘን እባክህ ገላግለን ብላችሁ ለምን ደጅ ጠናችኋል?
በፍጹም ትግራይ ህዝብ አልጠናም።
ህዝብ አይደለም የምልህ እኔ ፓርቲ፣ ህዝብን አትክተት እዚህ ውስጥ።
እኔማ እኔ እኮ ህዝብ ነኝ።
ኧረ መድኃኒዓለም ወይ እኔ በጣም አንተ አንድ ግለሰብ ነህ።
እኔ እኮ አንድ የትግራዋይ ዜጋ ነኝ። Yeah፣ እኔም አልጸናሁም እያልኩኝ ነዋ።
አዎ፣ ስለዚህ TDF እኮ አልኩህ።
ጸናችሁ እያልከኝ እኮ ነው።
እኔ የማወራው እንደ TPLF ነው፣ እንደ ፓርቲ ነው።
እኔ አይደለሁም TPLF እኮ አልኩ።
TDF ነሽ አንተ።
እኔ TDF ነኝ። TDF አልጠናም። የ TPLF መሪዎች ናቸው የሸጡን።
Okay፣ TDF የሚመራው በጀነራል ታደሰ ወረደ ነው አይደል?
ሸጡን፣ መሪዎች ሸጡን።
ወይ ጉድ! ቆይ ሸጡን ገዙን እሱ ይቆይና ጀነራል ታደሰ ወረደ ናቸው አይደል የሚመሩት?
ይኸውልህ 10 ሰዎች አደረጉት ማለት the entire የትግራይ ህዝብ ተስማማበት ማለት አይደለም። ይሄን you know it።
እንዴት ነው?
የትግራይ ህዝብ እስካሁን ከአብይ ጋር
አሁን የትግራይ ፖለቲካ እኔ እውነት ለመናገር ከ South Africa በኋላ
ዝም በል፣ እኔ ከአንተ ጋር ዝም በል።
አንዴ አንዴ አንዴ።
ምንም ተመልሰህ እዛው ነዋ። ታደሰ ወረደን ትክዳለህ እንዴ? እዚሁ እኮ ታደሰ ወረደ መሪ አይደለም እንዴ?
አንዴ አንዴ አንዴ።
TDF መሪ አይደለም እንዴ?
አንዴ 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 አንዴ።
ዝም በል እባክህ።
ተከባበር። ቆይ ቆይ አንዴ ቆይ አንዴ ጎበዝ፣ branch እየሰራን እየሰራን እኮ በዚህ አካሄድ እኮ እንትን ልንገባ ነው፣ ቦትስዋና ልንገባ ነው። እንደ ብርድ ልብስ የተተለተለ ነው። እየሰበሰብን እየሰበሰብን ዋና ዋና ፖለቲከኞች ላይ፣ ፓርቲዎች ላይ focus እናድርግ እንጂ።
Yes ቴዲ።
ቆይ፣ TDF ደጋፊ ነኝ ትለኛለህ። TDF ደግሞ መሪ እንትና ነው ስል ሸጡን ትለኛለህ።
TDF ሸጠኝ አላልኩም።
ክስ ሲመጣ ተሸጥን ትላለህ፣ ለመክሰስ ደግሞ አለን ትላለህ። እንዴት ነው የሚሆነው?
No, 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 clear ነው እያረገ ያሉት። አታምታተው። ይኸውልህ እኔ ያልከው ያለው ምን እንደመሰለህ መሪ አለ አይደል? መሪ አሁን ቅድም እኮ ህዝብን አትወቅስም ብለሃል። ልክ እንደዛው የትግራይን ህዝብ ለምን
ህዝቡን ተው። አሁን እኔ እንደ TDF አውራኝ።
ይኸውልህ እንደ አንድ TDF ወታደሩ የኮሩ እንትኖቹም በጣም ምርጥ ናቸው። Politician ኦቹ ሂደው የተደራደሩ፣ ከዛ ተደራድረው ደግሞ አሁን በዛ በኋላ ድርድሩን በተግባር እንዳይውል የአብይም እጅ አለበት። እነሱ የሚያጠፉት ጥፋት ነው እንጂ የትግራይ ህዝብ አሁን የህወሓት መሪዎች ላይ በጣም disappointed ሆኗል።
እሺ፣ የመጨረሻ ጥያቄ ላንሳና ወደ ሌሎች ልሂድ። ተሽጠናል የሚል ነገር ስትናገር ሰምቻለሁ ልበል ባልሳሳት?
ነው like የእኛን interest ቅድም ብያለሁ መነሻዬ ላይም የእኛን interest እያስፈጸሙ አይደለም። የትግራይን ህዝብ priority እያደረጉ አይደለም መሪዎቹ።
እነዚህ ፖለቲከኞች እግዚአብሔር የስራቸውን ይስጣቸው። እንግዲህ እንደዚህ አይነት ትውልድ ነው እየፈጠሩብን ያለው ጎበዝ። At least ተነጋግረን እንግባባ።
What do you mean? እኔ አንተ መስማት የምትፈልገውን ነው መናገር ያለብኝ ወይስ እኔ ትክክለኛው መናገር ነው ያለብኝ?
At least አንተ ያመንከው አንተ የገባህን ነገር አስረዳኝ። እዚህ ጋር ነጥብ የሚቆጠርብህ የምታጣው ገንዘብ የለም።
ምንም ነገር ይኸውልህ እየነገርኩህ ነው። ይኸውልህ ግን መስማት የምትፈልገውን አይደለም የማሰማ፣ እኔ ትክክለኛውን ነገር ነው የምናገረው። ትክክለኛው ነገር ምንድን ነው?
ቆይ ጆሲ፣ ለምን መሰለህ አሁን እያንዳንዱ ንግግር ጥያቄ የሚፈጥር ስለሆነብኝ እኮ ነው።
Go for it.
ቆይ ጆሲ፣ ቆይ፣ ተሽጠናል አልከኝ አይደል?
Betrayed አድርገውናል። Betrayed ተደርገናል። We've been betrayed.
Okay፣ ለማን ነው የሸጧችሁ?
ከአብይ ጋር ሲላላሱ እናያቸዋለን። Which is we don't accept that። እንደ አንድ ትግራዋይ እኔ ደስ አይለኝም የሚያደርጉትን ነገር ከአብይ ጋር፣ ምክንያቱም የአብይ
ቆይ ትላንትና የህልውና አደጋ ተጋርጦብናል፣ genocide ፈጽሞብናል ብለው አስተባብረው ያዋጉ ሰዎች ዛሬ ደግሞ ሲሸጡ፣ አሁን አንተ ትላንት እንዲህ ብላችሁን ነበረ፣ ዛሬ ደግሞ እንደዚህ እያየናችሁ ነው ብለህ መቃወም ያለብህ ትላንት ያዋጉን ያታኮሱን ኃይሎች መሆን የለበትም?
አይደለም፣ አይደለም። ይኸውልህ እሱን clear ላድርግልህ። አሁንም የህልውና ስላሉን ሳይሆን ስለሆነ ስለተተገበረ ነው። የትግራይ ህዝብ ከገደል ላይ የተረሸነ ስለገደሉት፣ ሴቶቻችን በሙሉ ስለተደፈሩ በተግባር Execute ስለተደረገ ነው genocide ኡ የትግራይ ህዝብ መሮት እንጂ ለእነሱ
ሀሳብ እየደገመ ነው። ሰዓት ሰዓት ሀሳብ እየደገመ ነው ደግሞ።
Let me finish, please. እነዚህ ሰዎች ሲናገሩ እኔ አንድ speaker አልከፈትኩም።
ጆሲ ሀሳብ
ይኸውልህ ላጠቃለው፣ ሁሌ እኮ interrupt ስለምታደርገኝ ይኸውልህ እኔ ያልኩ በ21 ቀን እኮ አብይ እኮ the entire ትግራይን ተቆጣጥሮታል። The entire ትግራይ ከተቆጣጠረ በኋላ ከዛ በኋላ እኮ ነው በቃ አልቀው በማይክሮስኮፕ እያየናቸው ነው፣ በራዳር እያየናቸው ነው ካለ በኋላ ነው ጦርነቱ እንደ አዲስ በ10 ወር ውስጥ ወደ መቀሌ የገቡት። ያ የሆነው ለምንድን ነው? የተደረገው አሰቃቂ የሆነ ወንጀል ስለነበረ ህዝቡ እንደ ጎርፍ ጎረፈ ወደ በረሃ። ከዛ በኋላ ተጠናክሮ እዛው አስቀራቸው።
Okay፣ እነ ደብረ ጽዮን ጦርነቱ ተጠናቋል፣ ከዚህ በኋላ የምታተርፉት ከተማ የለም ብለው ነበር። እነሱ ለምን አልጠየቅም? አልቋል ያላችሁ ጦርነት ለምን ቀጠለ ለምን አላልክም?
We do። እሱን እኮ ነው አሁን ትግራይን betrayed አድርገውናል የሚያስብለን ነገር እኮ እሱ ነው። ከምንጠይቃቸው አንዱ ከደብረ ሲና ለምን ተመለሱ የሚለው ጥያቄ ለእኔ አንድ እንቆቅልሽ ነው። ትልቁ ከምቃወመው እንትን ነው። ከደብረ ሲና መልስ 700 ምናምን ኪሎ ሜትር በድሮን እየተቀጠቀጡ ወደኋላ ከሚያመልሷቸው 100 ኪሎ ሜትር ወደፊት ለምን አይሄዱም ወደ አዲስ አበባ? That's how we do። ትክክለኛ ትግራዊ እሱን ነው የሚያደርገው።
ይሄን የምትላቸው አንተ ከሀገር ውጭ ሆነህ ነው።
ለምንድን ነው እኔ እያንዳንዱ አላየንም እንደ እኔ ሲያትል ውስጥ መንገድ ከዘጉት ውስጥ አንዱ ነኝ። Freeway ከዘጉት ውስጥ።
እንደው ትንሽ እንደው guys ትንሽ እንደው
ዲያስፖራ የትግራይ ቀጥ አድርጎ እንዴት እንደያዘው አሜሪካንን
እየተታኮሰ
Proudly ነው የምነግርህ፣ proudly ነው የምነግርህ። ስለዚህ አምኖ like አንዳ ሌሎቹ ከዳር ሁነ የምናይ አይደለም።
እንደዛ አይደለም።
Okay.
እንደው እየተታኮሰ ያለ ወጣት እሳት ላይ ዛሬ የሞት ይኖር እንኳን ማታውቀው አንድ ወጣት አንተ መንገድ ብትዘጋ ሙቃት ከሆነ አይስክሬም እየላስክ ነው፣ ብርድ ከሆነ ሹራብ ለብሰህ ነው። እዛ ጋር ግን እየተታኮሰ ያለ ወጣት ለምን አባ ነው ወደኋላ የምታፈገፍገው ማለት ትንሽ አይከብድም?
ይኸውልህ ቴዲ፣ እኛ ተጋሩ ውጭ ሆነን ውስጥ እዚህም ሆነ እዚህ አንድ ነን። የአጋጣሚ ጉዳይ እኔ እዛ በሆን ኑሮ ከዚህ ከውጭ ሄደው የሚተዋጉ አሉ። እዛም ለ vacation ሄደው በዛው ውጊያ ሄደዋል። ስለዚህ የውጊያው እኔ ያላመንኩበትን ነገር አልናገርም። የተግባር ሰዎች እንደሆነ ደግሞ በደንብ የተረጋገጠ ነው። ስለዚህ እሱ ላይ ምንም like አንተ እኮ ዲያስፖራ ሁን አይደል ፖለቲካ እያወራ ያለው ቴዲ፣ እና ዲያስፖራ ፖለቲካ ታውራ አይነት ከሆነብን
እኔ አወያይ ነኝ፣ እኔ አወያይ ነኝ። በእናት ሀገሬ ላይ ከመጣህ
አንተ ጋር ስትወያይ ታዲያ ማን ይወያይ ዲያስፖራ ካልመጣ?
No, point ኤ ምንድነው? እኔ ታጋይ አይደለሁም። የብሔር ፖለቲካ የምታራምዱትንም አከብራለሁ። የዜጋ ፖለቲካ የምታራምዱትንም አከብራለሁ። መጽሐፍ ቅዱስ ይዛችሁም ወንጌል ነው የሚያሸንፈው ፖለቲካ ውስጥ መግባት አለበት የምትሉትም አከብራለሁ። አገሬን ብቻ ግን የሚያሳጣ ነገር እንዳይሆን እኔ መወዳት ሀገሬን ነው። ለዚህ ደግሞ የማንንም ይሁንታ አልጠይቅም። ብሔርተኞችንም ካከበርኳቸው at the same time የኔንም ፍላጎት ማክበር አለባቸው የሚል እምነት ነው ያለኝ እንጂ
ግን ዲያስፖራ participate አታርጉ አይነት ይመስላል እንትንና
No፣ የኔ ጥያቄ ነው አይጠየቅኩ። አንተ እዛ እየተኮሰ ያለ ወጣት ወደኋላ አፈግፍጎ አስበላን፣ እኔ እዚህ መንገድ እየዘጋው ነው ስትል የአንተ ትግልና የእሱ ትግል እንዴት በአንድ ጠረጴዛ ላይ ሊቀመጥ ይችላል ብዬ ነው።
ለምን አልጠየቅከውም አልከ እኮ። ደብረጽዮን እንዴት አትጠይቀውም? እንደዚህ ብሎ ካነሳሳ በኋላ ጦርነቱን ጨርሻለሁ ካለ በኋላ ለምን እንትን አለ ስትለኝ፣ of course ጨርሻለሁ ካለ በኋላ በወደፊት መቀጠል ሲገባ ወደኋላ ሲመለስ እጠይቀዋለሁ አልኩ።
3 ደቂቃ ልስጥህና ምናልባት በማለም ስለገባሁብህ በኋላ ሌላ ቦታ ሄደህ አፈነኝ እንዳትል 3 ደቂቃ ልስጥህና ተንፍስ።
Okay፣ እሺ፣ thank you። አንደኛ የአማራ እንትን ትግል ላይ በዚህ ሰዓት አማራ ለአማራ ነው እየታገለ ያለው ውስጥ በብአዴንና በእንትን መካከል እና ቢቻል
ምን ያደርግልሃል አንተ?
እንዴ ዋና የገባሁት እየፈለኩትን እኔ ልናገር።
አይደለም፣ ጨርሷል እኮ ሰዓት ቴዲ።
No፣ ቆይ።
30 ደቂቃ አካባቢ እንዳወራ ታውቃለህ።
ቆይ ቆይ፣ ከአንድ ሰዓት በላይ አውርተሃል አንተ።
ይሄ መደበኛ ውይይት አይደለም። ይሄ just friendly talk ነው። ቆይ።
እሺ anyway በቃ እሺ jump ላድርገው። Fair አይደለም፣ ይኸውልህ fair አይደለም። ይኸውልህ ቴዲ።
ቆይ እኔ ይገባኛል። እኔ ከአስክፍ እኮ አውቀዋለሁ። ለምንድን ነው አማራ ሊቃ ላይ focus የምታደርጉት? I know ወደ TPLF ስወስድ እያመለጥክ እየመጣ አማራ ጋር ትገባለህ። ወደ TPLF በመረብ ሲይዝ እያስለቀቅ ትመጣለህ። I know አውቃለሁ። ግን ቢተናነቅህም
No አይደለም ቴዲ፣ እኔ ስመጣ እዚህ ጋር ስለ TPLF ብቻ ነው ማውራት ያለብኝ?
አይደለም፣ እንደዛ ማለት ያለብህ ትግራይ ውስጥም ጎራ ከፍለው ለሁለት እየተከራከሩ ነው፣ እየታገሉ ነው። የአማራ የተለየ አይደለም። ኦሮሚያ ውስጥም ለሁለት ጎራ ከፍለው የተለያዩ ነው፣ እየተታኮሱ ነው፣ እየተከራከሩ ነው። የአማራ የተለየ አይደለም። ምንም የአማራ ምንድን ነው የተለየ የሚያደርገው? አንተ ደብረጽዮንና ጌታቸው ረዳ ዱላ ቀረሽ ድብድብ እያደረጉ አይደለም?
እዛ ጋር ጃልመሮና አብይ አህመድ እዚህ እያየህ ነው አይደል የሚሆነው ነገር። ስለዚህ ምንድን ነው ልዩነት ማን ውስጥም አለ። የአንተም ትግል ጻድቅ አይደለም። ምንድን ነው የአማራ የተለየ የሚሆነው? አሁን አንተ ስለምትደግፈው TDF ንገረን። 3 ደቂቃ ሰጥቼሃለሁ። የመሰለህን ነገር TDF
ጥሩ፣ ይኸውልህ አንድ ነገር ልንገርህ። እኔ በተለያየ ጊዜ I'm tired of እና እዚህ ቤት ይገቡና ወልቃይት የኛ ነው፣ ወልቃይት እንደዚህ ነው፣ ወልቃይት ልክ የአማራ ልጅ ምትል ተፈርሞ በዓለም ዘንድ እንደጸደቀላቸው ሲናገሩ እሰማለሁ። This is not right። ሌላው ደግሞ ልክ የትግራይ ህዝብ አማራ ህዝብ ላይ ወይም አማራ እንትን ላይ ፕሮፓጋንዳ እንደተነፋ በጣም ጥላቻ እንዳለበት የሚናገር
ቆይ ቆይ፣ እኔ እኮ ማላቃቸውን ፖለቲከኞች ማስገባት እኮ ህዝብ፣ ቆይ ቆይ ወንድሜ፣ እኔ ሰለቸኝ በጣም። የትግራይ ህዝብና የአማራ ህዝብ ጠይና ወዳጅ አታርገው። TPLF እና ከፈለክ ብአዴን፣ ፋኖና TDF እያልክ አውራ።
አዎ፣ ግን እኮ ሲናገሩ አላስቀሙካቸውም ቅድም።
የትግራይ ህዝብን ተጠይ የትግራይ ህዝብን ወዳጅ፣ የአማራ ህዝብን ተጠይ የአማራ ህዝብን ወዳጅ አድርገህ ህዝብ ለህዝብ አታጋጥም።
የትግሬ እያሉ እኮ ሲያወሩ ነበረ።
ወንድሜ፣ እነሱ ያን ካወሩ አስቆማቸዋለሁ። ማውራት ካለብህ እንደምትደግፈው እንደ TDF ይሁን እባክህ።
እሺ፣ ዋናው ግን ይኸውልህ እኔ እስከማውቀው በእኛ በኩል የተነፋ የምንም ጥላቻ የለብንም የለብንም። አንደኛ ብሔርተኝነት ማለት የራስን ብሔር መውደድ እንጂ ሌላውን ብሔር መጥላት አይደለም። የነሱ ፖለቲካ እከሌና እከሌ ተብሎ የ somebody ጥላቻ ላይ based እያደርገው ነው እየሰሩ ያሉት ብሔርተኝነታቸው። That's not how supposed to be። እንደሱ አይደለም መሆን የነበረበት። መሆን የነበረበት ይሄ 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 በደል አለብኝ።
አንተ መሆን የነበረበትን አትንገራቸው።
Can I talk, please?
ካሁን በኋላማ በክብር ወደታች አወርድሃለሁ። አንተ አስተማሪ አይደለም። አንተ ስለ ራስህ ታገል። መሆን የነበረበት ትላለህ እንዴ? ለራስህ ግራ የገባው ትግል እያደረግ ስለ TDF ንገረኝ።
ይኸውልህ አሁን እኔ ይኸውልህ እኔ የማውቀው እኔ በትግራይ በኩል ያለን የብሔርተኝነት በእከሌ እከሌ ጥላቻ አይደለም። ትግራይን እንዴት ነው የምናሳድገው? ትግራይ እንትን እንዴት ነው በቃ የእኛን issue የእኛን problem እንዴት ነው solve የምናደርገው ነው። So የእነሱም እኛን አውጥተው ራሳቸውን ችለው ፖለቲካ ይስሩ፣ እኛን አይጨምሩን። We got tired of already በእንደዚህ አይነት ፖለቲካ genocide ተፈጽሞብናል። በእንደዚህ አይነት character assassination። ስለዚህ የትግራይን ህዝብ አይውቀስ። በቃ ከዚህ በኋላ እኛ የራሳችን homework አለብን። የራሳችን homework የምንሰራበት ሰዓት ነው።
እሺ፣ thank you ጆሲ።
Thank you.
እባካችሁ የመጨረሻ ጊዜ ልናገር። አንድ እኔ ግለሰብ ነኝ። አማራ ዛሬ ግለሰብ ነህ። አሌክስ ግለሰብ ነው። Advocacy ለመስራት ነው እዚህ የመጣችሁት። የምትደግፉት በሰላማዊ መንገድ የሚታገል ፓርቲ አለ፣ በትጥቅ ትግል የሚታገል ፓርቲ አለ። እንደምትደግፉት ፓርቲ ወይም ደግሞ በትጥቅ ትግል እንደሚታገል ታጋይ አድርጋችሁ አውሩ። TDF ከሆንክ እኔ የምደግፈው TDF የትግራይን ህዝብ ጥቅምና ፍላጎት የሚያስከብረው በዚህ በዚህ ነው በለኝ እንጂ ህዝቡን በሙሉ TDF አታርገው። ህዝቡን በሙሉ TPLF አታርገው። 1% ም ቢሆን TPLF ያልሆነ ህዝብ አለ። 1% ም ቢሆን፣ 1% ም ቢሆን ፋኖን ማይደግፍ የአማራ ብሔር ተወላጅ አለ። ስለዚህ ስለ 1% ኡ ስትል፣ ስለ 1% ኡ የኦሮሞ ብሔር ተወላጅ ስትል እንደምትደግፈው ፓርቲ ነው ማውራት ያለብህ። ኦነግ ከሆንክ እንደ ኦነግ፣ ብልጽግና ከሆንክ እንደ ብልጽግና። አሁን አንተ እንደ ትግራዋይ የሆነ ነው ተጠቂ የምትሆነው፣ እነሱ ደግሞ እንደ አማራ ይመልሱላል። Within ፖለቲካ parties ወይም ደግሞ በትጥቅ ትግል እንደሚያራምዱ መሆኑ ይቀርና ህዝብ ለህዝብ ይሆናል ውይይቱ። ይሄ ደግሞ የሰለቸ የሚደብር ክርክር ነው የሚሆነው። ሌላ ቦታ የሰለቸን ነገር ማለት ነው፣ ከእናንተም አይጠበቅም። ለዛ ነው ቶሎ ቶሎ ምጫንህ እና በሚቀጥለው ስትመጣ ጆስዬ በተደጋጋሚ ስትገባ አይቻለሁ። ይሄ ሁለተኛ ነው ምናምን ነው። TDF ን ነው የምትወክለው ወይ TPLF ን ነው ወይ ባይቶናን ነው ወይ ሳልሳይ ወያኔን ነው። አንተ እንደምትደግፈው ፓርቲ ነው። የህዝብን ብሶት ነው የምትናገረው። የትግራይ ህዝብ ተበድሏል። ህዝብ መከራ በዝቶበታል። ከገባበት መከራ ሊወጣ የሚችለው በዚህ መንገድ ነው። የሚያስወጣን ደግሞ TDF ነው። ምክንያቱም በዚህ በዚህ ነው እንጂ ማለት ያለብህ አማራ ህዝብ ጠልቶናል፣ የአማራን ህዝብ እንበቀለዋለን እያልክ እንደ ህዝብና ህዝብ አታጋጥም ለማለት ስለፈለግኩኝ ነው። ጆሲ ገብቷል ብዬ አስባለሁ። አሌክስ እና አማራ ዛሬ በጣም ከበቂ በላይ ረጅሙንም እናንተም ስለወሰዳችሁ አሁን በእናንተ መሀል አልገባም። የመጨረሻ የመዝጊያ ንግግር ተናገሩና አራት አራት ደቂቃ ልስጣችሁና በ4 ደቂቃ ውስጥ ጽድት ያለ የምትሉትን የማጠቃለያ ሀሳብ አቅርቡና ደግሞ ለሚቀጥለው ጊዜ ንፋሱ የሚያመጣውን አጀንዳ ደግሞ እንተነትናለን፣ እናወራለን። ከአሌክስ ፋኖ ልጀምር። 4 ደቂቃ አለ። ከዛ ወደ አማራ ዛሬ እመጣለሁ። ካልተኛ።
Thank you ቴዲ። ያው ቁም ነገሩ ዋናው የጥያቄውም የነበረው ጀዋር ላይ ነው። ምንም የትግራይ ብሔርተኛ የሆነው ምንም በጀዋር ላይ አላወራም። የሚያሳዝነው ያ ነው። ያን opinion ነበር መስማት የሚያስፈልግ የነበረው ምክንያቱም topic ኡ እዛ ላይ ስለነበረ ማለት ነው።
ግን ያው አማራ ትግል ላይ ነው ሁሌ የሚንጠለጠሉት። ያው next time በዛ ላይ ሀሳብ ይሰጣሉ ብዬ ተስፋ አደርጋለሁ። በእኔ በኩል ቅድም ለመጥቀስ ሞክሬያለሁ። የጀዋር መሐመድ እይታ አሁን ያለው ስርዓት አስከፊነቱን በግልጽ ያስቀመጠ ነው። ያ transition የመጣበትን transition በግልጽ ተረድቶታል ብዬ አስባለሁ። ትናንትና የኦሮሞ ብሔርተኛ ነበረ፣ ዛሬ የኦሮሞ ብሔርተኛ ነው፣ ነገም የኦሮሞ ብሔርተኛ ነው። የጀዋር መሐመድ እይታ ትናንትና የኦሮሞ first ነው፣ አሁን የኦሮሞ first ነው፣ ነገም የኦሮሞ first ነው። ስለዚህ ከዛ አንጻር አሁን ያለው ስርዓት አብይ አህመድና ተመስገን ጥሩነህ እየሄዱበት ያለው መንገድ የኦሮሞን ሕዝብ ዋጋ ያስከፍላል ነገ ነው። አብይ አህመድ መጥቶ ኦሮሞ ሕዝብ ውስጥ ነው የሚደበቀው። ትናንት የወያኔ ስርዓት የትግራይ ሕዝብ ውስጥ ገብቶ የትግራይ ሕዝብን ዋጋ እንዳስከፈለው አሁን ደግሞ አብይ አህመድ የሚሰራቸው ወንጀሎች የኦሮሞ ሕዝብ ውስጥ ነው የሚገባው ነው። እንደ መንግስቱ ኃይለማርያም ወደ ዚምባብዌ አይደለም የሚፈረጥጠው፣ የሚፈረጥጠው የኦሮሞ ሕዝብ ውስጥ ነው። ይሄ ደግሞ እንደ ኦሮሞ ሕዝብ ዋጋ ያስከፍለናል። ስለዚህ ይሄንን ዛሬውን ወጥተን መቃወም አለብን ነው።
አንድ ይሄ ንግግር መታረም ያለበት ንግግር ነው። በጣም አደገኛ ንግግር ስለሆነ ለምን መሰለህ? ዋጋ የማያስከፍለው ከሆነ ራሱ ግለሰቡንና ራሳቸው የብልጽግና አመራሮች ነው መሆን ያለበት።
ስም እኮ የጠቀሰው ተመስገን ጥሩነህንና አብይ አህመድ ብሎ ነው የጠቀሰው።
ትናንትም የትግራይ ህዝብ አሁን እኮ በሌላ አባባል በ TPLF ሰዎች ምክንያት የትግራይ ህዝብ ዋጋ መክፈሉ ተመሳሳዩ ነገር የኦሮሞ ህዝብ ዋጋ ይከፍላል የሚል statement ነው የሰራ ነው። ይሄ ትክክለኛ
ንግግር። Of course, that's what ጀዋር መሐመድ said እኮ። ጀዋር መሐመድ ይሄንን ያለው እኮ።
ጀዋር ያለውን ነው የምትለው?
Yes፣ ጀዋር ያለውን እኮ ነው።
እሺ፣ ቀጥል። እሺ።
ያ ጀዋር እንደዛ ነው ያለው። ይሄ እሱ ኦሮሞ first ስለሆነ ከኦሮሞ interest ነው አንጻር ነው። ይሄ ነገ ከነገ ወዲያ ዋጋ ያስከፍለናል። ስለዚህ እንደ ኦሮሞ ዛሬ ወጥተን መቃወም አለብን ነው እያለ ያለው። እኔ አንድ የትግራይ ተወላጅ ወጥቶ አብይ አህመድ ከዶክተር አብርሃም በላይ ጋር ሆኖ ወንጀል እየሰራ ነው፣ ነገ ከነገ ወዲያ ይሄ እኛንም ዋጋ ያስከፍለናል ብሎ የትግራይ ተወላጅ ወጥቶ ቢቃወም ዛሬ እንትኑን እንድምታውን እቀበለዋለሁ ነው የምልህ እንጂ ጀዋር መሐመድ ከአማራ ጋር ልስራ አላለም። የአማራን ታጋዮች ከጀዋር ጋር እንስራ አላሉ። አንዳንዶች እንደዛ አድርገው ለማቅረብ ከአማራ ጋር ልስራ እያለ እንዳለ አድርገው ለማቅረብ ይሞክረዋል። ነገር ግን አሁን ያለው መንግስት የአማራን ኃይል አዳክማለሁ፣ አሸንፋለሁ ብሎ የዛሬ 2 ዓመት ጦርነት ከፈተ የአማራ ህዝብ ላይ፣ ያንን ማስፈጸም አልቻለም። ስለዚህ በዚህ ቁልቁለት ጉዞ ላይ ያለው አካል ultimately ሲሸነፍ የሚደበቀው የኦሮሞ ህዝብ ውስጥ ነው ነው እያለ ያለው። ስለዚህ ይሄ ደግሞ ዋጋ ያስከፍለናል ነው። ስለዚህ ይሄን ግምገማ በትክክለኛው መንገድ እንደቀረበ ነው የምረዳው። ሌላ ያነሳው ጥያቄ አለ ቅድም ከሻዕቢያ ጋር እና የህወሓትን እንቅስቃሴ የእናንተስ ምልከታ ምንድን ነው እንደ አማራ ብሔርተኞች ብለህ ጠይቀህ ነበረ። በትክክለኛው እይታ ካየነው የሻዕቢያ መንግስት ለኢትዮጵያ ያለውን እሳቤ እራሳቸው ነው የሚገመግሙት። ምን አይነት እሳቤ ያላቸው፣ ስለ ኢትዮጵያ ያላቸው ምልከታ ምንድን ነው? ስለ አማራ ያላቸው ምልከታ ምንድን ነው? ይሄ በእነሱ በኩል ያለ ነው። በእኛ በኩል ያለው expectation ምንድን ነው? ከዚህ በፊትም የአማራ ታጋዮች ወጥተው በግልጽ አስቀምጠዋል። ምንድን ነው ሊያሰራን የሚችለው ከተለያዩ ኃይሎች ጋር፣ ከአማራ ውጭ ያሉ ኃይሎች ጋር የሚያሰሩን point ኦች ምንድን ናቸው? Condition ኦች አሉ ወይ? በግልጽ አስቀምጠዋል። Lay down አድርገዋል እነዛ condition ኦች። አንደኛው በዚህ በኢትዮጵያ አገረ ግንባታ ላይ ተገንጣይ ያልሆነ የሚለው አንደኛው condition፣ ተገንጣይ ያልሆነ የትግራይም ኃይል ሊሆን ይችላል። Any የትግራይ ኃይል አሁን ቅድም እንዳለ ወናት የሚለው ሌላ ኃይል፣ any የትግራይ ኃይል ሊኖር ይችላል። የትግራይ ህዝብ
አንድ ደቂቃ አለ። አንድ ደቂቃ አለ።
ቅቡልነት ሰጠው። ሌላም ኃይል ሊሆን ይችላል። የኦሮሞም ኃይል ሊሆን ይችላል። የአፋርም፣ የሶማሌም፣ any ኃይልም ከሀገር ውስጥም ከሀገር ውጭ በኢትዮጵያ አንድነት ላይ ወይም ደግሞ ተገንጣይነት ስሜት የሌለው አንደኛው condition ነው። ሁለተኛ የአማራን ትግል ፍትሐዊ ትግል ነው ብሎ የሚያምን፣ ሶስተኛው የአማራን ተጋድሎ ከብልጽግና ብልጽግናን ለማጣል በሚያደርገው ተጋድሎ ላይ ተመሳሳይ አቋም ያለው፣ ብልጽግናን ለመጣል ቆርጦ የተነሳ፣ ለዛም የራሱን ኃይል ያደራጀ፣ እነዚህን condition ኦችን በዋነኝነት ማየት ያስፈልጋል እንጂ በመርህ ላይ የተመሰረተ ነው። ትናንት ስለ አማራ ያላቸውን አመለካከት ሻዕቢያንም እናውቃለን፣ ሌሎችንም እናውቃለን። ስለ አማራ ያላቸውን አመለካከት በደንብ እንረዳለን። ነገር ግን አሁን የጋራ ጠላት አለን፣ የጋራ ጠላት common enemies ካለ ድረስ እሱን ለማስወገድ ያላቸውን አቋም በመርህ ላይ የተመሰረተ፣ ይሄ ወዳጃችን ነው፣ አንድ ህዝብ ነን፣ ሰሜናዊ ነን በሚል ትርክት ሳይሆን በመርህ ላይ የተመሰረተ ላይ ይመረኮዛል። ቁም ነገሩ እዛ ጋር ነው ያለው እንጂ እንደ ሌሎቹ አይደለም። ምሳሌ አሁን ቅድም ተነስቷል። የህወሓት አንደኛው ክንፍ ከሻዕቢያ ጋር እየሰራ ነው። ትናንት genocider ነው ሲለው ከሚለው ኃይል ጋር ማለት ነው።
ሰዓት አልቋል። ሰዓት አልቋል። አሌክስ ፋኖ አማራ ዛሬ 4 ደቂቃ አለው ወንድሜ።
Thank you ቴዲ። I need more time because ሁለት አጀንዳህንም
ሁላችሁም በተናጠል ረጅም ሰዓት ተከራክረናል። አሁን
ልጁ የወሰደው እንትን አለ፣ የተወሰነ compromise ታደርግልኛለህ ብዬ አምናለሁ።
4 ደቂቃ፣ 4 ደቂቃ፣ 4 ደቂቃ ለአንድ ጎበዝ
እናያለን። እያየህ እንትን ትለኛለህ። Thank you። በነገራችን ላይ እኔ የትግራይ elite ለምን pragmatic እንደማይሆን አይገባኝም። ያው በዘፈን በምናምን የጎለበተ ጀብደኝነት ስላለ ነባራዊ ሁኔታን የመረዳት አቅማቸው በጣም ደካማ ነው።
Focus አድርግ።
ባለፈው
የአንተ ትግል ላይ focus አድርግ። እሱንም እንደዛ ስላልኩ
አይ፣ ጥያቄ ተነስቷል። የኔ ትግል ላይ ነው ያነሳቸው ጥያቄዎች cover መደረግ ስላለባቸው ነው። ቴዲ፣ ያው advocacy ስለሆነ እና ባለፈው 30 ቢሊዮን ዶላር ከሀገር የሸሸ ሀብት ተይዞ፣ የሀገሪቱን 80% ትጥቅ ይዞ፣ ያን ያክል ዝግጅት ተደርጎ ያላሸነፈ cause አሁን by the way አሁን ያለው የትግራይ elite ሚና ከሲዳማው ከሱማሌው በታች ነው። የመንደር ሚኒሻ ነው ህወሓት የሆነው። በቃ ከዛ ያለፈ ሚንትን የለውም፣ value የለውም። ዝም ብሎ
Focus አድርግ። አሁን የአንተ ላይ focus አድርግ። ጆሲን ያልኩትንም አንተ
እሱ ያነሳቸው ነጥቦች cover አደርጋለሁ። Please ጊዜ እንጠቀም። ይቅርታ፣ እኔ ህዝብ አልተሳደብኩም። Pragmatic የሆነ
ተሳድበሃል እያልኩኝ አይደለም። የግድ እሱን ገብቶ debunk ማድረግ አለብኝ ስለሚል
አይ፣ እሱ እኮ በዚህ ልክ ነው ሄደው እና እኔ በዛ ልክ መሄድ አለብኝ። ቴዲ።
አስቁሜዋለሁ። አሁን አማራ ላይ focus አድርግ። እሺ።
እሺ፣ አይ ዞሮ ዞሮ ያነሳቸውን አነሳለሁ። የወልቃይትንም case ስለተነሳ ነው። የወልቃይትንም ጉዳይ ቅድም please ነጥቤን እንትን ባልል የወልቃይት ጉዳይ እንግዲህ የወልቃይት ህዝብ cause ኡ ለአማራ ስለሆነ ነው። አሁን አማራው የራያም ሌሎችም ጉዳዮችን ለአማራ ስለሆነ አማራው እንትን እያለ ያለው። ሙከራ የሚያደርግ ካለ በዛ አካባቢ ከዚህ በፊት አንድ እግሩን አጥ ይሆናል። አሁን ሁለተኛ እግሩን የማጣት ፍላጎት ከሌለው በስተቀር የመንደር ሚኒሻ ነው፣ ምንም ማድረግ አይቻልም። እና ብዙ ነባራዊ ሁኔታውን እንረዳ። ከዚህ በኋላ በኢትዮጵያ ፖለቲካ ውስጥ የትግራይ elite የሚኖረው ሚና ከአማራው ጋር አብሮ በመስራት ነው እንጂ ሊያተርፍ የሚችለው አማራውን በጠላትነት ስሎ የሚያደርገው እንቅስቃሴ ምንም ውጤት እንደማያመጣለት ተረድቶ በግልጽ ነባራዊ ሁኔታውን ወይም pragmatic politics ቢያራምድ ጥሩ ነው። TDF ን በጣም appreciate አድርገው ሲያመጡ TDF indoctrinate የተደረገው አማራ ጠላት ነው ተብሎ የመጣ ነው። TDF የሚባለው በገባበት አካባቢ genocide ሲፈጽም የነበረ፣ ሲደፍር የነበረ፣ አባቱ ህወሓት ልጅየው TDF፣ በጥላቻ የሰከረ ኃይል፣ እንደዚህ አይነት ኃይል አይተን አናውቅም። Witness ያደረግነው ነገር ነው ይሄ TDF የሚባልና ይሄንን እንደ ጀግና እና እንደ ጀብደኛ አድርጎ ማምጣቱ አሁን TDF even መቀሌ ከተመለሰ በኋላ ደፋሪ በጣም ከፍተኛ ቁጥር ሴቶች ተደፍረዋል። ወንጀል በእጅጉ ጨምሯል። ይሄንን ሄዶ ማየት ይቻላል። ይሄ ኃይል ነው አማራ ውስጥ አፋር ውስጥ ገብቶ ሲደፍር ሲገድል genocide ሲፈጽም የነበረው እና ደግሞ መልሶ ለማልቀስ የሚደረገው እንትን እና የኢትዮጵያ ሕዝብ ይቅርታ ይጠይቀኝ የሚል ንግግር በዚህ ልክ ንቀት፣ 30 ቢሊዮን ዶላር ያሸሸው ህወሓት፣ የአማራ ሴቶች በአንድ ከተማ ከ126 ሴቶች በላይ የተደፈረበት አማራው ነው እና ይቅርታ መጠየቅ ያለበት ህወሓትና TDF ነው እና እንዲህ አይነት የ genocide forces እንዲጠፉ አሁንም እንሰራለን እንጂ በፍጹም እንደማናንቀላፋ እንኳን አሁን አማራ ብሔርተኝነቱ አብቦ። የጀዋር ንግግር ላይ የጠየቅከው እንትን ጀዋር ምን እየነገረን ነው? የአማራው ፖለቲካ ጠንክሮ ሲመጣ እኔ ነኝ best alternative you have፣ ከኔ ጋር አውሩ ነው። አሁን የአማራ ፖለቲካ የኦሮሞ alliance ይፈልጋል። ጤነኛ የኦሮሞ ብሔርተኞች ጋር አብሮ መስራት አለበት። ይሄንን expect ያደርጋል። ስለዚህ ጀዋር relevant ተደራዳሪ ሆኖ እየመጣ ነው። ለዚህ ነው on behalf of us መጥቶ የዮሐንስ ቧያለው ጤና፣ የክርስቲያን ታደለ ጤና እያስጨነቀው ያለ። ጀዋር እየነገረን ነው። አብይ ጠላታችሁ ከሆነ በኦሮሞ ፖለቲካ ውስጥ ከዚህ በኋላ determined force መሆነው alternative ኃይል እኔ ነኝ፣ እኔ ጋር ስሩ እያለን እየነገረን ነው። አይተነው በማናቅ መልኩ እንትን ያለ እና ጀዋር ራሱን ለመሸጥ ካለፉት 2-3 ዓመት ከእስር ቤት ወደዚህ አይታችሁት ከሆነ more Ethiopianist ሆኖ ታይቷል። More inclusive ለመሆን እየሞከረ ነው። ግን እየነገረን ያለ አሁን ይሄ የምናየው ንግግር አማሮች እኔ ጋር አውሩ እያለን ነው። ሰሜን ወሎ ሰሜን ወሎ አካባቢ የተነሳው የረሃቡ ጉዳይ ሰሜን ወሎ ብቻ አይደለም።
አማራ ዛሬ
በኢትዮጵያ ከተሞች በሙሉ ረሃብ ተነስቶ ሰው ሰራሽ ረሃብ ተነስቷልኝ። ይሄ ሰው ሰራሽ ረሃብ አሁን በሌሎች የገጠር አካባቢዎች ይስፋፋል። ሰሜን ወሎ በግልጽ ስለወጣ ነው እንጂ አማራው ባለፉት ዓመታት እንዳያርስ መዳበሪያ እንዳይሰራጭለት ሲደረግ የቆየ ማህበረሰብ ነው። ያረሱት ራሱ ክምራቸው እንዲቀጠል ሰብል እንዳይሰበስቡ ሲደረግ የቆየ ማህበረሰብ ነው እና ይሄ የዚህ ውጤት ነው የምናየው እንጂ ህዝባችን ጠንካራ ነው። መለመን፣ የሰው እጅ ማየት የሚያሳፍር ባህል ያለን እና ከሰሜን ወሎ በላይ እኔ የሚያሳስበኝ ግን ዛሬ በአዲስ አበባ፣ በድሬዳዋ እና በሌሎች የሀገሪቱ ከተሞች፣ በናዝሬት ከፍተኛ ረሃብ፣ የከተማ ረሃብ፣ ዝም ያለ ረሃብ እንዳለ ይሰማኛል። እና በግልጽ መድረክ እንደዚህ ቴዲ አይነት ቤቶች መድረክ እየሆናችሁ ረሃቡ ተገልጦ ወጥቶ ለህዝባችን መድረስ ያለብን ይመስለኛል። አንድ እንደውም ትልቅ አጀንዳ አድርገን እንድሰራበት እፈልጋለሁ። ኢሰመጉ ላይ ያነሳኸው አጀንዳ አለ። ከኢሰመጉ ከመዘጋቱ በፊት ቴዲ የአራት ድርጅቶች ሜኔጀር፣ ስራ አስኪያጆች እና እጅግ ብዙ ሚዲያ ይመሩ የነበሩ ጋዜጠኞች መሰደዳቸውን ታውቃል። በጣም ቅርብ ጊዜ የአራት የኢሰመጉን ሊቀመንበር ጨምሮ ሌሎች አራት የካርድ ሊቀመንበር፣ የአማራ Lawyer ኦች Association ሊቀመንበር፣ የኢትዮጵያ Lawyers Association ሊቀመንበር፣ እነዚህ human rights ላይ ይሰሩ የነበሩ ለቀው መውጣታቸውን ቢቢሲ አማርኛ አስነብቦን ነበረ። እንዲህ አይነት የ human rights violation በሚበዛበት አምባገነናዊ መንግስት እየመጣ ሲሄድ የሚያጠፋው free press ን፣ ነፃ ሚዲያን እና እንደዚህ አይነት ድርጅቶችን ነው የሚያጠፋው። ስለዚህ የኢሰመጉ መዘጋት የስርዓቱ የመጨረሻው በቃ አሁን balance and check ይሰራ የነበረ አንድ ደህና ድርጅት የምንለው ኢሰመጉ ነው። የመጨረሻው phase ላይ መድረሱንና በ genocide ልጠየቅ እችላለሁ ብሎ ስለሚያስብ evidence ይሰበስባሉ፣ ምስክር ይሆናሉ የሚባሉ የ body ዎችን ነው እያጠፉ ያለው። So ከዛ አንጻር ነው አረጋ ከበደ በስንዴ ምርት ራሳችን ችለናል የሚል ስላቅ የሚመስል እንዳልከው ደግሞ እዛ ረሃብ አለ። በነገራችን ላይ ቴዲ፣ የስንዴ ምርት ኢትዮጵያ ውስጥ የዩናይትድ አረብ ኤምሬትስ የሼኩ ምኞት ነው የሚፈጸመው። ፋይናንስ የሚያደርገው፣ ትራክተር የሰጠው፣ ይህን ስሩ በግዳጅ ነው ስንዴ እንዲመረት የሚደረገው። እውነት ለመናገር ምርቱ የለም። አሁን አማራ ክልል እንኳን ምርት ደም ነው ያለው፣ ስጋ ሞት ነው ያለው እንጂ ምርት የሚባል ነገር የለም። አረጋ ከበደ just በል ተብሎ ፕሮፓጋንዳ ነው የሚያወራው። ረሃቡን ለመሸፈን የሚሰራ ዜና ነው። የብልጽግና የ prosperity politics bad things happen ሲያደርግ ጥሩ dress አድርግ፣ ጥሩ ወሬ አውራ፣ ያንን መጥፎውን ነገር ግን አትናገረው። ይሄ የ prosperity politics የብልጽግና ፖለቲካ የሚባለው ፖለቲካ ነው። ይሄ አብይ አህመድ በጣም ሰው በተገደለበት ጊዜ ጉብኝት የሚሄድበት ምናምን ጥሩ ነገር የሚያሳየው ግን ይሄ የስንዴው በጣም critical ስለሆነች አንድ ደቂቃ ወስጄ እዚህ ላይ ልሄድበት። የስንዴው ambition ኢትዮጵያን ወይም ምስራቅ አፍሪካን የዩናይትድ አረብ ኤምሬትስ backyard ማድረግ ያስፈልጋል። Organic food ማምረቻ ማድረግ ያስፈልጋል። እና ጤፍ አይበላም የዩናይትድ አረብ ኤምሬትስ ወይም የሚመጣ የዓለም ሕዝብ ዳጉሳ ወይም ሌላ በቆሎ አይበላም፣ ስንዴ ነው የሚበላው። So አብይ አህመድ ስንዴ በግዳጅ እያስመረተ ያለው፣ ሽንኩርት አይመረትም፣ ሌላ ጤፍ አይመረትም፣ ሌላ ነገር አይመረትም። ይሄ ወደ ዩናይትድ አረብ ኤምሬትስ ኤክስፖርት የሚደረግ ነው። የዩናይትድ አረብ ኤምሬትስ ደግሞ በፋንታው ለአብይ አህመድ ቦምቦች፣ ታንኮች፣ ድሮኖች እና ፋይናንስ እየሰጠች ስርዓቱን ታስጠብቃለች። እንዲህ አይነት mutual relationship ስላለ ነው እና አረጋ ከበደ ከዛ አንጻር ነው ያወራው። Thank you ቴዲ።
እንደዚህ ነው በአጀንዳዎች ላይ የእናንተን እይታ እንድታስቀምጡ የፈለጉት። መጀመሪያ የነበረውን ለክፉ የሚሰጥ አይደለም፣ ብቻ ግን ስለተከፋፈለ ነው አጀንዳው። ቅድም ለአድማጭ ተመልካች ትንሽ የሚረብሽ ነገሮች ነበሩ ወይ ክርክሮች፣ ጭቅጭቆች። Thank you አማራ ዛሬ ኤቢ የመንግስት ደጋፊ ነህ፣ journalist ነህ። እስኪ አንተን የሚመለከት ጥያቄ ልጠይቅና እንደ መንደርደሪያ ይሆናል። ከዛ አድማጭ ተመልካች የምትለውን ሰምተው የምንሰነባበት ይሆናል። የተባበሩት አረብ ኤሚሬትስ ጓሮ ሆናለች ወይም እርሻ ሆናለች ኢትዮጵያ። ኢትዮጵያ ላይ ይመረታል፣ ወደ ተባበሩት አረብ ኤሚሬትስ ይላካል የሚሉ ንግግሮች እዚህም እዛም ይደመጣሉ። በስንዴ ምርት ራሳችንን እንችለናል እንላለን። At the same time ደግሞ ዜጎቻችን ተራቡ የሚባል ዜና እንሰማለን። ትላንት ከትላንት ወዲያ ከአሜሪካ ቢቀርብን ነቀዝ የበላው ስንዴ ነው እንጂ ሌላ የሚቀርብን የለም ያሉ አመራሮች ትላንት ከትላንት ወዲያ ባነበብናቸው ዜናዎች የአሜሪካ ኤምባሲ ለሰሜን ወሎ አካባቢ ለተከሰተው ረሃብ ስንዴ ላክን ሲሉ እንግዲህ አንብባችኋል ብዬ አስባለሁ። Official ገጻቸው ላይም እንደዚሁ አስነብበዋል እና ይህን ነገር እንዴት ታያለህ? በዛ ላይ ደግሞ ከንቲባ አዳነች አቤቤ አዲስ አበባ ለነዋሪዎቿ ምቹ አድርገናል ይላሉ። እዛው አዲስ አበባ ነዋሪዎች ደግሞ ስጋት አድሮባቸው በቀን በምሽት 2 ሰዓትና 3 ሰዓት ይገባሉ። ከተማው ጭር እንደሚል ነው የሚናገሩት እና እነዚህ ነገሮች አይጋጩም ወይ? እንደ አንድ የብልጽግና ደጋፊነት እንዴት ታያቸዋለህ እነዚህ ነገሮች?
Thank you፣ አመሰግናለሁ ቴዳ እድሉን ስለሰጠኝ። በመጨረሻው ጉዳይ ሲጀምር አዲስ አበባ ውስጥ ምንም ችግር የለም። ሰቀቀን አለ ምናምን የሚባለው ውሸት ነው። እኔ አዲስ አበባ ነው የምኖረው። በፈለግኩት ሰዓት እስከ 6 ሰዓትም 7ም 8 ሰዓትም እንደፈለግከ መንቀሳቀስ ትችላለህ። ግን መታወቂያ ካርድ መያዝ አለብህ።
መታወቂያ ካርድ ከያዝክ
አንተ አይደለም፣ ለአንተ አይደለም፣ ለአንተ ሳይሆን ለዜጋው ነው። አንተማ ጥበቃም ሊኖር ይችላል፣ ኮልትም ሊኖር ይችላል። ግን ዜጎች ልክ እንዳንተ በነፃነት ይዘዋወራሉ።
በደንብ በደንብ። እኔ ስለማይ እኮ ነው። 3 ሰዓት፣ 4 ሰዓት፣ 5 ሰዓት ላይ አዲስ አበባ ላይ ብትወጣ በነፃነት ትንቀሳቀሳለህ። ከፍተኛ የሆነ security ነው ያለው። ምንም አይነት የሚያሰጋ ነገር የለም። ምንም አይነት የሚያሰጋ ነገር የለም። አዲስ አበባ ውስጥ በተደጋጋሚ ጥቃት ለመፈጸም የተንቀሳቀሱ ኃይሎች በቁጥጥር ስር ውለዋል። ከፍተኛ ደህንነቱ የተጠበቀ እንቅስቃሴ ነው ያለው። ማንም ሰው አዲስ አበባ ውስጥ ምንም ነገር ማድረግ አይችልም። ዜጎች ላይም የሚደርስ ነገር የለም። በሰላም ወጥቶ በሰላም እየገባ ነው። አብዛኛው ፕሮፓጋንዳ ነው እየተወራ ያለው፣ ውሸት ነው። አዲስ አበባ ሰላም ነች፣ በሰላም ነው የምትኖረው። ምንም problem የለም። ለነዋሪዎቿ ምቹ ነች። ብዙ ነገር ተስተካክሏል።
ስለዚህ
አዲስ አበባ ወጥተህ ተዝናንተህ
አዲስ አበባ ዙሪያ ላይ ዜጎች ታገቱ ሲባል ራሳቸው በመንግስት ሚዲያም አንዳንዴ የመንግስት ሰዎችም ሲናገሩ እንሰማለን። Even የፖሊስ ኮሚሽኑ የዛ ቡራዩ አካባቢ እንደተገደለ ሰምተናል። ከጠቅላይ ሚኒስትሩ ቢሮ walking distance ይሄ ታዲያ ከየት ነው የመጣው? እገታ፣ ግድያ ምናምን
እሱ አዲስ አበባ አይደለም። ስለ አዲስ አበባ አይደል የነገርከኝ? አዲስ አበባ ሌላ መዋቅር ነው፣ ቡራዩ ሌላ መዋቅር።
አዲስ አበባ ውስጥ እገታ የለም።
ኦሮሚያ ነው እሱ፣ ኦሮሚያ ክልል ነው እንጂ አዲስ አበባ አይደለም።
ኦ፣ ስለዚህ እናንተ አዲስ አበባ ነው የምታስተዳድሩት እንጂ ከአዲስ አበባ
No፣ አዲስ አበባ ስላልክ እኮ ነው። አዳነች አቤቤ የተናገረችው ስለ አዲስ አበባ ብቻ ነው።
Okay።
ኦሮሚያ ልዩ ዞን ቢሆንም ብዙ ችግር የለም። አንዳንዴ ችግር አያጋጥምም አይባልም። Anywhere ችግር ያጋጥማል። ግን አዲስ አበባ ዙሪያ ያሉ ሸገር ሲቲ ውስጥም ምንም አይነት ብዙ ችግር የለም። ብዙ የደህንነት ችግር ብዙ የለም። Peace ነው፣ ሰላም ነው። አዲስ አበባ አካባቢዋ
የደህንነት ችግር ብዙ የለም ማለት ምንድን ነው?
Maybe
በመጠኑ ቢሆን አለ ማለት ነው ወይስ ነው ማለት ነው?
ምን መሰለ አይደለም፣ አንዳንድ ችግር አንድ ሰው የሆነ ሰው ሊጋጭ ይችላል። የሆነ አደጋ ሊያጋጥም ይችላል። ከአደጋ free አይሆንም የትም አለማችን ላይ። አንድ አደጋ በተፈጠረ ጊዜ ሙሉ ከተማው ላይ እንደተፈጠረና በቃ ከተማዋ collapse እንዳደረገች ነው የሚወራው። በተለይም የመንግስት ተቃዋሚ የሆኑ ሚዲያዎች ምናምን የሚያሰራጩት በዛ ልክ።
አዲስ አበባ ውስጥ ባለሀብቶች ታገቱ። Even እነ በላይነህ ክንዴ ራሱ ከእገታ ተረፉ፣ ቤቶቻቸው ላይ ተተኮሰ። ትልልቅ ባለሀብቶች ገንዘብ ከፍለው አስለቀቁ የሚባል ራሳቸው በመንግስት ሚዲያዎች እንኳን ሲነገር አልሰማም።
አልኩ እኮ ይሄ አንድ case፣ ሁለት case፣ ሶስት case ሊሆን ይችላል። እንደ ከተማ እንደ ህዝብ አይደለም።
በጣም ጥሩ።
ይሄ በጣም ሰፊ የሆነ ነገር አይደለም። እንደዛ አይነት ነገር አሜሪካ ውስጥም ያጋጥማል።
Okay, thank you። ከ6 ዓመት በፊት አንድ case፣ ሁለት case፣ እንደዚህ አንድ case፣ ሁለት case አድርገህ ያሳነስካቸው ነገሮች ይሰሙ ነበር ኢትዮጵያ ውስጥ፣ አዲስ አበባ ውስጥ?
አዎ ነበረ። በተለያየ ጊዜ አዲስ አበባ ውስጥ እኮ በታክሲ ውስጥ የሽብር አደጋ ተፈጽሞ እኮ በአጥፍቶ ጠፊ በቦምብ አፈንድቶ እኮ ብዙ ሰው ገድሏል ከዚህ በፊት። በየቦታው እንደዛ አይነት ነገር ይኖራል። ለንደን ላይም ባለፈው አሜሪካ ውስጥ የ health CEO ን የሆነ ልጅ ገድሎታል። Maybe አይተህ ከሆነ ማለት ነው። እና በየቦታው እንደዚህ አይነት ነገር ያጋጥማል። የሚባለው ለህዝብ ያሰጋል ምናምን የምትለው ሙሉ በሙሉ ችግር ተፈጥሮ መንቀሳቀስ እንዳትችል ከተደረግክ በቃ ምልህ war front ከሆነ ምናምን ነው እንጂ እንደዚህ አይነት አንድ
የረሃቡን ጉዳይ ነገር
አዲስ አበባ ውስጥ
ሰሜን ወሎ የተከሰተውን ረሃብ።
አዲስ አበባ ውስጥ አለ። Okay፣ የሰሜን ወሎ ረሃብ ያው ርብርብ የሚያስፈልገው ነው። ሁሉም ሰው የበኩሉን ማድረግ አለበት። ህዝብ ህዝብ የምትለው ለፖለቲካ ጥቅም ሳይሆን ለህዝብህን ለመታደግ መሆን አለበት። እውነት ለህዝብ የምታስብ ከሆነ ቅድሚያ ሰጥተህ መስራት አለብህ። አሁን ፋኖ የሚባለው ቡድን እዛ ጋር ሆኖ ለህዝብ እየተላከ ያለውን የእርዳታ እህል hijack እያደረገ እየወሰደ ነው ያለው። ጸረ ህዝብ መሆኑን በደንብ ያሳያል። እዚህ ጋር ያሉ የፋኖ ታጋይ ነን የሚሉ ሰዎችም ደግሞ ምን እያሉ ነው ያሉት? እዛ ህፃናት እየሞቱበት ያለው፣ ሽማግሌዎች እየሞቱበት ያለው ረሃብ አያሳስበኝም። የሚያሳስበኝ አዲስ አበባ ያለ ረሃብ ነው ይላል። ምንም አይነት መረጃ የሌለበት።
ከሞላ ጎደል በምግብ ራሳችንን ችለናል፣ እንደውም በስንዴ ምርትማ ኤክስፖርት ሁሉ ማድረግ ችለናል፣ import አቁመናል የሚል ዘገባ አንብቤያለሁ። እውነት ነው ውሸት ነው?
ያው በመላ ጎደል እኮ ነው ያለው ሰውየው። በመላ ጎደል ሲል የጎደለ ነገር አለ ማለት ነው። ሙሉ አይደለም፣ ሙሉ አይደለም።
እኔ ይሄኛው ነገር ያው
ቴዲ ይቅርታ፣ ይሄን ወንድሜን አንድ ጥያቄ እንድጠይቀው ፍቀድልኝ።
ከፍ ያለ ነገር አለው ብዬ አላስብም።
ቴዲ አንድ ጥያቄ ልጠይቀው እኔ።
No No ቴዲ ጠይቀኝ።
አይ አብይ ወደ ስልጣን ሲመጣ
አንዴ አንዴ ትንሽ ቆይ አንዴ
inflation አለ፣ የምግብ እህል 300% የምግብ እህል ነው የማወራው።
ቆይ አንዴ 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 ቆይ ቆይ ቆይ
ገቢ ደግሞ እሺ
እንደዛ አይልም፣ እንደዛ አይልም፣ ቆይ እንደዛ አይልም። ቆይ ከሞላ ጎደል ነው ያለው። ከሞላ ሲሆን ሞላም ይሆናል ጎደልም ይሆናል ያልኩት። ከሞላ ጎደል አላሉም እነሱ። ያላሉትን አትበል፣ ሊያስገመግም ይችላል። ከሞላ ጎደል ከየት ነው ያለው?
ምን እኔ አላምንበትም። ራሷን ችላለች የሚለው መረጃው አላምንበትም። ለምን እውነቱን አልነግርህም።
አታምንበትም።
ምን መሰለህ አላምንበትም።
Thank you። እንደዚህ ነው እውነቱ ተናግሮ የመሸበት ማደር ነው የምንቆጥቁጥ ነው።
በዚህ ልክ
እሺ
የተሻለ ነገር አለ፣ የተሻለ ነገር አለ። ከውስጥ ከውጭ import የሚደረገው ብቻ ላይ ሳይሆን ሀገር ውስጥ ለማምረት እየተሰራ ነው ያለው። በየቦታው ስንዴ ለማምረት ትኩረት ተሰጥቶ እየተሰራ ነው። ግን ሙሉ በሙሉ ራሳችን ችለናል የሚለው እንደኔ fact አይመስለኝም።
ጠቅላይ ሚኒስትሩ ግን እንዳናራገበው ዓለም አቀፍ ሚዲያዎችን የዓለም ሀያላን መንግስታትን ፈርተን ነው እንዳይኮረኩምን እንጂ ራሳችንን በምግብ ከቻልን ቆይተናል ያሉት። ስለዚህ ይሄ ንግግር ከእሳቸው ጋር አጋጨ።
No፣ እኔ እርሳቸው እንዲወዱኝና እርሳቸው እንትን እንዲሉኝ ሳይሆን እኔ እውነታውን ነው የማወራው። እኔ ለመንግስትም ቢሆን ሀቁን ነው የማወራው።
ፕሮፓጋንዳ እየሰራ አይደለም ወይ መንግስቱ? ጨዋታው አብይ አህመድ እንደዛ ብሎ ሲናገር
እነሱ የሚያንሻፍፉትን ነው።
ኧረ ቆይ አንዴ
የራሱ ህዝብ ላይ የራሱ ዜጋ ላይ ፕሮፓጋንዳ እየሰራ አይደለም ወይ?
ቆይ ቆይ አንዴ አንዴ ቆይ crosstalk አታርጉት፣ ይጨርስ፣ በሱ ሰዓት ይጠቀም። ፕሮፓጋንዳ ታዲያ እናንተ ለፋኖ ትሰራለህ፣ ለ TPLF ትሰራለህ፣ ለሌሎችም ይሰራሉ፣ ለኦነግም ይሰራል።
We're talking about መንግስት አይደል? ስለ መንግስት ነው እየጠየቅን ያለው፣ ስለ አብይ አህመድ ነው እየጠየቅን።
የመጣው ታዲያ ቆይ አንዴ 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 mute አድርግ። የመጣው መልኩን ሊያሳይ መስሎ ነው እንዴ? ፕሮፓጋንዳ ሊሰራ እኮ ነው። ለቆንጅና ውድድር አይደለም የመጣው። ከተቻለ አታሎ ያልፋል፣ ካልተቻለ ደግሞ ከተነቃ ከተባነነ ተባነነ ነው፣ ካልተባነነ አምታታው ያልፋል። ፖለቲካ እኮ ነው ይሰራሉ። እሺ ጠቅላይ ሚኒስትሩን አላምንም እኔ ለሀቅ ነው የምኖረው ብለን ያቆምኩ ወንድሜ ኤቢ።
ያው ማንም ስላወራው ሳይሆን እኔ ተቃዋሚም የመንግስት ባለስልጣንም ስላወጣው ሳይሆን fact ስናወራ ብዙ የተሰሩ ስራዎች አሉ። በተለይ በስንዴ ላይ የበጋ ስንዴ በማምረት በመስኖ ስንዴ ለማምረት እና ብዙ ቦታዎች ላይ አርሶ አደሩ በ cluster እንዲያመርት እየተሰራ ነው። የማዳበሪያ አቅርቦት፣ የምርጥ ዘር አቅርቦት እንዲሁም ደግሞ የማረሻ ትራክተርም support እየተደረገ ነው ያለው። ከድሮ በጣም የተሻለ ነገር አለ። ግን 100% ስንዴ ችለናል የሚባለው እኔ አላምንበትም።
2 ደቂቃ ልስጥና የማጠቃለያ ሀሳብ ስጥ። እኔ በመሀል አልገባብህም። ለእነሱ የሰጠሁትን በቂ ደቂቃ ልስጥ። ጨቆነኝ እንዳትል ደግሞ በኋላ fair መሆን አለብኝ። በ2 ደቂቃ ውስጥ ሀሳብን በተነሱ ጉዳዮች ላይ ሄድባቸዋለሁ የምትላቸውን ጉዳዮች ሂድባቸው እስኪ።
እሺ፣ አመሰግናለሁ። መጀመሪያ ማውራት የምፈልገው መንግስት already መውደቅ አለበት፣ collapse ማድረግ አለበት በሚል ሰሞኑን የተነዛ ያለውን ወሬ ነው ለማውራት የምፈልገው። ጀዋር መሐመድም ሌሎችም አመራሮች ምናምን የሚያወሩት ነገር ነው። ይሄ ውሸት ነው፣ ከስልጣን ጥማት ጋር የተያያዘ ነው ብዬ ነው የማስበው። መንግስትን መጣል አይቻልም። መንግስት power አለው። መከላከያ ሰራዊታችን እንኳን የሀገር ውስጥ አይደለም የትኛውም ከባድ ሀያል ሀገር እንኳን ቢገጥመን ማሸነፍ የሚችልበት ሙሉ ቁመና አለው። ጀዋር መሐመድ maybe ከመጽሐፉ ጋር ተያይዞ የሆነ ቅራኔ ስለገባ ነው ይህንን እየተናገረ ያለው። ሌሎችም ትንሽ ነገር ነው ይዘው እያራገቡ ያሉት እንጂ ይህን ያክል ሀገራችን ውስጥ ችግር የለም። ሀገራችን ሰላም ነች። ብዙ የልማት ስራዎች እየተሰሩ ነው ያሉት። ሀገራችን ከድሮ ከነበረችበት ብዙ ነገር ተሻሽሏል። ፖለቲካ system ኡ፣ ምህዳሩ ብዙ ነገር ተስተካክሏል። ግን ወንጀለኞች፣ ጥፋት የሚሰሩ ሰዎች እንዲሁም ደግሞ አንዳንዴ ለ political ጥቅም ተብሎ የሚደረጉ ነገሮችን ይዞ ማስጮሁ ምንም value የለውም። By the way በቲክቶክ በዩቲዩብ ጩኸት ሀገር አትፈርስም። በፌስቡክ ጩኸት ሀገር አትፈርስም። እንደ ድሮ የሚመስላቸው አንዳንድ ሰዎች አሉ። ሺህ ጊዜ በቲክቶክ የፈለከውን ብታወራ
አሁን ያለው መንግስት አሁን ያለው መንግስት ግን የፌስቡክ መንግስት ነው ታውቃለህ? አታምንም? ይሄን
አይደለም፣ አይደለም፣ አዎ አይደለም።
የፌስቡክ መንግስት አይደለም።
ያው አዎ የፌስቡክ አይደለም። By the way በትግሉ ጊዜ ያው በማህበራዊ ሚዲያ support ቢደረግም ዋናው ትግል ሲደረግ የነበረው በውስጥ ነበር። የውስጥ ትግል ነው ለውጥ ያመጣው። የፌስቡክ ትግልም support አድርጓል።
ስለዚህ Social media ላይ Social media ላይ ምንም ለውጥ ማንም ቢናገር ምንም ለውጥ አይመጣም የሚል እምነት ነው ያለ።
አሁን ደግሞ መንግስት ተጠናክሮ እየሰራ ነው። እየተወራ ያለው ውሸት ነው። አብዛኛው ትንሽ እውነት ተይዞ ነው። ያቺ እውነት በጣም ተራዝማ፣ በጣም ተጋና፣ በጣም ብዙ እንትን ተብሎበት እየተራገበ ያለው ማለት ነው። ትንሽ ነገር መሬት ካለች ያቺ ትያዝና በከፍተኛ ደረጃ ትራገባለች ማለት ነው። ግን እንደሚባለው በሚወራው ልክ ማን መንግስትን ለመጣል አይችልም።
ታዲያ እንደዛ ከሆነ 50,000 የሚዲያ ሰራዊት ለምን አቋቋመ መንግስት?
ውሸት ነው። የሚዲያ ሰራዊት 50,000 ያለው የሚባለው ውሸት ነው።
ውሸት ነው።
መንግስት የሚዲያ ሰራዊት የለውም፣ ሚዲያዎች አሉት። ውሸት ነው አልኩ። ብዙ የውሸት ዘገባዎች ይሰራሉ። Even if በ international ሚዲያዎች ጭምር እነ መሳይ ምናምን የሚባሉትን አንከር ምናምን የሚለውን እንደ ሚዲያ አትቁጠረው። ውሸት ነው የሚያወሩት ሁሉም ማለት ይቻላል።
አንተ ደግሞ ይለያል። የአንተ ደግሞ ከሊቀመንበሩም በላይ ነው። የአንተ እንትን at least ሊቀመንበሮቹ ወይም ዋና ዋና መሪዎች ያምናሉ። አንተ ደግሞ fully denial ውስጥ ነው ያለው። ለምን እንደሆነ አላውቅም። አሁን የ WhatsApp group አለ፣ የ public ላይ ወጣ leak ያደረገ መረጃ አለ። Even ስልጠና ሁሉ ተሰጥቷል። አዳማ ላይ በነበረው ስልጠና አልነበርክም? ስልጠና ላይ አዳማ ላይ የተሰጠውን ስልጠና እንዲህ ያለ ጥያቄ ብትጠይቁ እንዲህ በላችሁ መልሱ፣ እንዲህ ያለ ቢነሳ እንዲህ በላችሁ መልሱ፣ መግለጫ ስትሰጡ እንደዚህ በሉ እየተባለ የተሰጠውን ስልጠና አላየህም?
ምን መሰለህ፣ everything propagate የተደረገ ነው። WhatsApp group እኔ በተለያዩ ሰዎች ስም የተለያዩ ሰዎችን profile አድርጌ WhatsApp group ፈጥሬ ያንን WhatsApp ደግሞ የመንግስት ነው ብዬ ላወጣ እችላለሁ። ለምሳሌ እነ ጀዋር መሐመድ፣ እነ በቀለ ገርባ፣ እነ እስክንድር ነጋ፣ እነ ዘመነ ካሴ በአንድ ላይ እየሰሩ ነው ብዬ ጀዋር መሐመድ፣ እስክንድር ነጋ ብዬ WhatsApp ከፍቼ በተለያየ ስልክ የእነሱን profile አድርጌ የእነሱን ድምፅ ምናምን በ AI ምናምን አሰርቼ ይሰራል። ድምፅ እያየ ነው አይደለ? በተለያየ መልኩ አሰርቼ የእነሱ እንደሆነ ማድረግ እችላለሁ። እየተደረገ ያለው ያኛው ነው እንጂ በዚህ ልክ መንግስት አስግቶት 50,000 የሚዲያ ሰራዊት ምናምን ይዞ አይሰራም። እንዴ 50,000 የሚዲያ ሰራዊት ካለው እንቴ አንድ live ላይ 50,000 ሰው live ላይ ተጥዶ ምናምን live ላይ ገብቶ እኮ ፕሮፓጋንዳ መስራት ይችላል አይደል? 50,000 ሰው live ይገባል። ስለዚህ ትልቅ ተጽዕኖ ፈጣሪ live ይሆን ነበረ። TikTok ላይ አይተህ ከሆነ የመንግስት ደጋፊ የሆን ሰዎች ስንገባ እኮ 100 ሰው፣ 200 ሰው፣ 300 ሰው ነው live የሚገባው። ለምንድን ነው? እኛ ብዙ TikTok ላይ መንግስት ትኩረት አድርጎ ስለማይሰራ ነው። That is the fact። የተወራው ነገር ይሄ እንትነው ግሪሳ ምናምን 50,000 ሚዲያ ሰራዊት የተባለው ሙሉ በሙሉ ውሸት ነው። የወጣው መረጃ deliberately የተቀነባበረ ነው።
Okay፣ እንግዲህ ካልክ ካልክ ነው። እኔ እንግዲህ በተለያዩ መንገዶች ራሳቸው ያሉበት የሰሞኑ ሲዘዋወር ያያችሁት ነገር በ social media ም የሆነ በተለያዩ የሚዲያ አውታሮች ሲዘገብ አይታችኋል ብዬ አስባለሁ። ካልክ ካልክ ነው። ግን አንዳንድ ነገሮች ምንድነው ያንተ ደግሞ ለየት የሚያደርገው ምንድን ነው? ከሊቀመንበሩም ጋር ይቃረናል ያንተ አንዳንድ ሀሳብ። ሊቀመንበሩ ራሳችንን በምግብ ችለናል ይላሉ። መናበብ ነው። አሁን ቅድም ፋኖችን ስጠይቅ የነበረውን የ TPLF ደጋፊዎችን ስጠይቅ የነበረው አንተም ጋር ታይቷል። ሊቀመንበሩ አንናገርም ብለን ነው እንጂ ራሳችንን በምግብ ከቻለን ቆይተናል ይላሉ። አንተ ደግሞ ያበጠው ይፈንዳ ውሸት ነው፣ እንደዚህ አይነት ነገር እኔ ሳልበላ ማደር እፈልጋለሁ እንጂ እንደዚህ ማስመሰል አልፈልግም ትላለህ። I don't know፣ የመናበብ
አው አሁን እኮ ምግብ ብንችል እኮ፣ ራሳችንን ብንችል እኮ ወሎ ላይ ያ ችግር አያጋጥምም ነበር። ወሎ ላይ ሰው እየሞተ እኮ ነው በረሃብ አይደለ? ስላልቻለን ነው ያ የተፈጠረ ያለው። It is the fact። Fact ኡን መቀበል አለብን። Maybe እንደ ፖለቲከኛ ሁሌ አብዛኛው 100% ውሸት እያወራ ያለበት ሁኔታ ነው ያለው። መንግስትን የሚቃወመው በሙሉ፣ ፖለቲከኛ ነኝ የሚለው በሙሉ ለራሱ ጥቅምና ከራሱ ጋር አያይዞ ሙሉ በሙሉ ውሸት እያወራ ባለበት ጊዜ ጠቅላይ ሚኒስትሩ በተናገሩት ነገር ላይ ማስተካከያ ማድረግ ምንም ችግር የለውም። ጠቅላይ ሚኒስትሩ የተናገሩት ነገር ላይ ጥሩ ነገር አለ። እኔ የማየው በጣም ብዙ የተሻለ ነገር አለ። በተለይ ከስንዴ ምርት ጋር ተያይዞ በጣም እየተሰራ ነው ያለው። አርሶ አደሩ ስንዴ ሽጦ life ኡን እየቀየረ ነው ያለው። በጣም ሀብታም እየሆነ ነው ያለው። ግን ሙሉ በሙሉ 100% የተዘጋ አይደለም ነው።
Okay፣ ሁላችሁንም በጣም ነው የምወዳችሁ ማከብራችሁ።
ቴዲ፣ አንድ ደቂቃ፣ አንድ ደቂቃ ብቻ።
እንዲህ ላድርግ፣ ለሁላችሁም ደቂቃ ሰጥቻችኋለሁ። በጣም ስለደከመኝ እሑድ no ቅዳሜ መጣና እንደዚህ በኦዲዮ ብቻ ለምትገቡ ሰዎች እንለያያለን።
እሺ። አይ ይሄ ወንድሜ እንደው መጨረሻ ላይ ያረጋት ንግግር አዲስ ካድሬ ነው መሰለኝ፣ ከጠቅላይ ሚኒስትሩ በላይ ሀሳብ የሚሰጥ አዲስ ጴንጤ።
ችግር የለውም። እናንተም ፖለቲካ ሰርታችኋል፣ እሱም በትን ሰርቷል፣ የ TPLF ም ሰርቷል።
አይ
ላሰናብታችሁ፣ በሚቀጥለው እንገናኛለን። እሺ በሉኝ፣ እሺ በሉኝ።
ለማንኛውም እሺ፣ ቅዳሜ ኤቢ መገኘት አይችልም። አሁን እንደወጣ ወይ ያስሩታል ወይ ይገሉታል። ጠቅላይ ሚኒስትሩን የሚያርም ጀግና።
ኧረ በአፍ ውሃ የሙላተ ይኖር በእናትህ እንዲህ ምን ሆነሃል? ተው፣ ለምን ይገሉታል? ለክሩ ብሎ
ያለው ነባራዊ ሁኔታ እኮ እንደዚህ ነው ቴዲ። ጠቅላይ ሚኒስትሩን ተቃውመህ ጭራሽ በሰላም አትኖርም።
ምንድን ነው እናንተ? እኔ እኮ ግራ የሚገባኝ እንደዚህ ለሀቅ ተናጋሪም ሲመጣ ይገደላል ትላላችሁ። ሽምጥጥ አድርጎ የሚክድ
ኧረ ይሄ ሀቅ ተናጋሪ አይደለም ቴዲ። እንዴ አንተ ሽሮ ስንት ብር እንደሆነ ታውቃለህ ቴዲ? አዲስ አበባን ታውቀዋለህ በደንብ መቼም እርግጠኛ ነኝ።
በቃ ላሰናብታችሁ፣ በጣም ልተኛ።
እንዴ
ሁላችሁንም አከብራችኋለሁ።
አመሰግናለሁ። አመሰግናለሁ ቴዲ።
Thank you ቴዲ፣ ሰላም ደር።
እሺ thank you አማራ ዛሬ ኤቢ thank you። እሺ
ትሄዳለሁ።
እሺ